ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ተሙዬ ቀጥል። የልደት መሰለኝ የተቋረጠው።
እና በቃ ምንም ስለማይሰራ አውርጄዋለሁ። ልደትዬ አንተ ትምህርትህን ቀጥል፣ እኛ አሜን እንላለን። ወንድሞች በህብረት ይመጣሉ፣ ሁላችንም እየመጣን እንማራለን። ለዚህ ነው ልደትዬ አስወጥቼዋለሁ።
ዛሬ የሚገርማችሁ የሆነ ቪዲዮ record ተልኮልኝ ነበረ እና እንደ አጋጣሚ ስራ ላይ ሆኜ እየሰማው ነበረ። ምንድን ነው ያው ኤፍሬም ባለ ጊዜ ጋር እነ አማንም እነ እንዳልክም ሌሎቹም ሌሎቹም፣ እንዳልክ እንኳን እንዳልክ እሱ እኔ ስሙን ጠርተን ራሱ ማውራት ያን ያህል የሚገባን ሰው አይደለም። እሱ ያው ይሙ ይጋጋጠዘው ምንም ችግር የለውም። ለምን እንደወጣ እሱ ርዕሴም አይደለም። ግን እንትን ነበር record፣ አማን የተናገራቸው record ኦች የምር አሁን ሳይሆን እኔ invite ያደረኩት አማንን የተናገራቸው ነገሮች አኬ አሁን እናንተን የተናገረው ነገር አለ አይደል? ከዛ በኋላ በራሳቸው ቤት ሲናገሩ የነበሩት ነገር የምር በጣም ዘግናኝ ነገር ነው። ዛሬ የመጨረሻ ዘግናኝ ነገር እና እኔ እሱን ሳይ ነው ውይይቱን ያቆምኩት። አኬ አሁን አንተም አላወራኸኝም፣ ሌላም ሰው አላወራኝም። ያን ያህል ምናልባት አንዳንድ ሰዎች ሊያወሩ ይችሉ ይሆናል። ግን ቃሌም እነሱም ተሰብስበው እያወሩት የነበረው ነገር እየሰማሁ ነበር እና ምንድን ነው የውይይቱ point? እንደዚህ personal attack አለው ማለት ነው። እንዴ በጣም በሚያስገርም ሁኔታ አሁን የአክሊልንና የቃሌን ውይይት የመጀመሪያውን ቀን ሁለተኛውን ቀን የተመለከተ ሰው በዚህ ልክ አይቀጣቀጥም። እንዴ እኛ በእናንተ አንደበት ስንት ጊዜ ነበር ስንሳደብ የነበር? ቤተክርስቲያን እንደ ቤተክርስቲያን ስትሰደብ የነበር፣ ኤርሚያስ እንዴት ነበር ስትሰድባት የነበር? ሌሎቻችሁም እናንተ እንዴት ነበር ስትሰድቡ የነበረው? እና ከውይይቱ በኋላ ስለዚህ እዚህ ደረጃ እንዲደርስ ያደረጋችሁ እናንተ ናችሁ። አሁን ለምሳሌ እኔም expect አላደርግም አሁን ከአማን፣ ለዛውም አማን እኔ የትም ቦታ ሰምቼው አላውቅም። Only Jesus ላይ ነው የሚሰራው። ክርስትና ላይ እንኳን አልፎ አልፎ ነው እኛ ጋር ሲመጣ ማየው። ከዛ ውጪ አብዛኛው ጊዜ የሚጨርሰው እዛ ነው። እዛ ሲያወራ ነው ማቀው፣ እዛ ሲወያይ ነው ማቀው። ከዛ ውጪ እኔ የትም ክፉ ደግ ሲነጋገር ሰምቼው አላውቅም ነበር። እኔ record ኡን የሰማው ሰዓት ላይ የእሱን በጣም ነው የዘገነነኝ፣ በጣም ነው የዘገነነኝ። ለዛ ነው አርፈህ አንተ Only Jesus ላይ ስራ ምናምን ብዬ ለመናገር ደረጃ እንኳን ያበቃኝ የሰማሁት የእሱ ንግግር personal disorder፣ ቤተክርስቲያኒቷ ቴዎሎጂ የላትም፣ ብሽቅጥቅጥ የሚያደርግ ወሬ ነበር የሰማሁት። እሱ አልበቃ ብሎት አሁን እኛ እንኳን ትተነው already ትተነው እኛ የራሳችን እንቅስቃሴ ላይ ያለን ዛሬ ደግሞ ሲያወሩት የነበረውን ነገር ብትሰሙት እንዴት ደግሞ ያስጠላ ነበር። በምን ምን ደረጃ ላይ እንደደረሱ ሁሉ ስታይ በጣም ነው የሚያሳፍር። ከዛ የዛን ሰዓት ላይ በቃ ውይይቱን እኔ ተውኩት። በቃ አሁን በዚህ spirit መወያየት ማውራትም አስፈላጊ አይደለም። እኛ ማሳየት ያለብንን point ማድረግ ያለብንን point አስቀምጠናል አይደለ? በውይይታችን አኬም ባደረገው ተከታታይ ውይይቶች እኔም ባደረግኩት ውይይቶች ምን አይነት ውይይት እንደነበረ እናንተ አይታችሁታል። እኛ አሁን ያን ያህል ለማስጮህም አልሞከርንም። እኔ ውይይቱን እኔም ከተወያየሁ በኋላ ዞር ብዬም አላየሁትም ውይይቱን። ራሳቸው ናቸው live ከፍተው እንደዚህ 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 እያለ ቀኑን ሙሉ ሲያወሩ የነበሩት። እኔ ከተወያዩ በኋላ ራሳቸው ናቸው። እኔ check ም አላደረኩትም ያንን ውይይት። አኬም ተወያይቶ ዘጋ፣ ወጣ፣ አለቀ። እነሱ ናቸው እዛ ላይ ሲውሉ የነበሩ ሲያወሩ እንዲህ ያለው እንዲህ ያለው እንዲህ ያለው አኬ እንደዚህ ብሎ እንዲህ ብሎ እንዲህ ብሎ እንዲህ ብሎ ሙለታ እንዳለት እንደዚህ ያደረጉት ውይይት reflection ምንም ምንም የሚባለው ነገር ሰጥተው የነበሩት እነሱ ናቸው። እኛ በቃ point ኣችንን መሄድ አደረግን፣ ወጣን። ማስተማር ያለብንን ህዝብ በዚህ አጋጣሚ ሰበሰብን። 2000ም 3000ም 4000ም ሰው አስተማረን። አኬም እንደዛ አደረገ። ቅዱስ ቁርባን እንኳን ሁሌ የምታውቁት ትምህርት ነው። ሁሌ የምታውቁት ትምህርት ነው። ጭራሽ ሌላ ብዙ ነገር ጨበጣችሁበት ወጣችሁ። በቃ አለቀ። እናደረግን፣ ተሰባሰብንበት፣ እግዚአብሔርን አመስግነን ወጣን። ትምህርት ላይ focus አድርገን አወራን። ግን በዛ በኩል የተደረጉት ንግግሮች የአማን ንግግሮች ግን እኔ personally አሁን ስላየሁት እንዴት በዚህ ልክ ተናገርክ ልለው ነው invite ያደረግኩት። ምንድን ነው እንዲህ እንድትበሳጭ፣ እንዲህ እንድትናገር፣ እንዲህ በዚህ ልክ ማለት እንድታወራ፣ አሁን ከአክሊል ጋር ያን ያህል ምን አይነት personal ነገር ቢኖር ነው እንደዚህ የተናገርከው? Personality disorder ቤተክርስቲያኒቷ ዛሬ የተናገረው ነገር ኮረኮም ናቸው ያልኩ record አለኝ አማን፣ እኔ ያንተ ኮረኮም ናቸው what ይኸው ያዙ ይልቀቁኝ ያሉ ምናምን አይነት ነገር። ከዛ ይኸው መተን እንዲህ ድምፅ እያወጣ እግዚአብሔርን table እየመታ እንደሆነ ያስታውቃል። እንዲህ እንዲህ እያደረገ ማለት ነው። ይኸው እንዲህ ኩርኩም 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 ማድረግ ናቸው አለ። ምንድን ነው ዓላማ ለውይይት ስትመጣ ኮረኮም ናቸው። እኔ በጣም የተገረምኩት ግን አንተ ጴንጤ ለመሆኑ የግድ ደፋር ነው መሆን ያለብህ። እግዚአብሔርን የሞራል ልዕልና lose ማድረግ መቻል አለብህ። My God ሙሉ discourse አይደል እንዴ ወንድማችን ተቀብሎ የወጣው? ትምህርት አይደል እንዴ ተምሮ የወጣው? ውይይቱን እኮ እኔም ከዛ በኋላ ባላይ ቆጬ ነበረ በሰዓቱ ሙሉን ባልጨርሰውም፣ ከዛ በኋላ ግን አይቼ ተመልክቻለሁ። ውይይቱን እንዳለ አይቻለሁ። ኮረኮም ናቸው ምናምን የሚል አስተያየት ይሰጣል። ጴንጤ ክርስቲያን ነው እንጂ እኮ ጅል አይደለም ምናምን ነገር። እኛ መች ጅል ነው አለን አላላችሁም? አልተናገርንም እንደዛ። መኮራኮም ደረጃ ከደረስን አንተ ውይይትን ኮረኮምኩ ምናምን ማለት ከጀመርክ ውስጥህ በጣም ብዙ የተበላሸ ነገር አለ እንዴ። እኛ እንኳን እንደዛ ለማለት እኮ shame ይዞናል እንዴ። አኬ እኮ ሀሳብ አትስጡ፣ ጭራሽ ይሄ ነገር አይናፈስ። እኔ ከቃሌ ጋር ያደረግኩት የመጀመሪያ ውይይት ጥምቀት ለድነት የሚለውን ከወንድሞቹ በተለይ አምኖ ሲወጣ ምንድን ነው ሲል የነበረው አኬ ሄሉንም ሌሎቹንም ሲቆጣቸው አልነበር? እንዳትለቁ የተቆራረጠ ቪዲዮ በቃ ማለት ውይይቱን ሲያዩ balance ያደረገ ስላልነበረ በቃ እንዳትለቁ ማንም ሰው ምናምን ጭራሽ እኔ ቤት መጥቶ ለዛውም ማለት ነው አትልቀቁ፣ ተውት በቃ ይህን ውይይት እንዲህ እያደረጋችሁ አትልቀቁ ምናምን እያለ እኮ ነው ሲናገር የነበረው። ምክንያቱም በግልጽ ከወንድሞቹ ጋር የተለየ እምነት እንደነበረው የሚያሳይ ውይይት ስለነበር የራሱም ውይይት ላይ እንደዛ ነው ያደረገው። የመጀመሪያ ውይይት ያየ ሰው በቂ ነው። ሁለተኛውም ውይይት ላይ እንኳን ከብዙ ግፊት በኋላ በራሳችሁ ገፍታችሁ ገፋፍታችሁ እዚህ ያመጣችሁት ያን ያህል እናንተም በምትናገሩት ልክ ሳይሆን ትንሽ ጠንከር ያለ ነገር ስለመጣ እሱም እንኳን አኬ ደብሮታል። እሱ ፊት ያው እንግዲህ ሌላ ነገር ለማውራት ሳይሆን በዚህ ልክ ተጠንቅቀን ስናወራ ኮረኮምን ምናምን አማን ይባላል። ለዚህ ኮረኮምኩ ይባል ማንን የኮረኮመው? እኛ እንኳን እንደዚህ አይነት እኮ ንግግር አልተናገርም። ተኮርኩሞ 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 እስክትል እኔ በጣም ያፈርኩበት እሱ ቪዲዮ እኔ አለኝ አሁን record የተናገርከው ንግግር እና so sad አማን for you እንደዚህ በማለት እኔ I wish ገብተህ የሚሰማ ስሜት ብትናገር።
Intellectual level ኣቸው ከፍ ብሎ ነው እኮ ልደት። አይ intellectual level ኣቸው ከፍ ብሎ ነው እና እንደዛ የሚል ንግግር ተደጋጋሚ ይሰማ ነበርኩና እኔም intellectual level ኣቸው ያነሰ ነው፣ intellectual level ኣቸው የወረደ ነው ምናምን የሚል ቋንቋ ይሰማ ነበርና የእነሱ የ intellectual level ከፍታ ከስድብ ማለት በስድብ የሚደመደብ ወይ ደግሞ የስድብ መዝገበ ቃላት ብዛት ነው እና ያየ ነው። ዞሮ ዞሮ ግን ይሄ የአንዱ ትሩፋት ነው ማለት በአገልግሎት ውስጥ የሚመጣ አንድ ትሩፋት ነው ማለት ነው አይደል? ስለ ስሜ ሲነቅፏችሁ ሲሰድቧችሁ ነው የሚለው ሰው አንድ ጸጋ ተቀብሏል አኬና ምስጋና ብቻ ሳይሆን ለመቀበል የምንዘጋጀው የክርስትና ሸክም አለው ወይ ደግሞ ጓዝ አለው፣ ወንጌል ጓዝ አለው። በዚያ በኩል የመጣ አንዱ ጸጋ ወይም አንዱ ደግሞ የጸጋ መቀበያ መንገድ ነውና so ተመስገን ነው። ግን በቃ እንደዚህ አይነት weird የሆኑ like በጣም ያነሱ ሰዎች ጋር ግን ምንም አይነት ብዙም ንግግር ብዙም ደግሞ ውይይት አያስፈልግም ብዬ አስባለሁ። እና በተለይ ደግሞ አሁንም ቅድም even የነበረችው ልጅ I think አኬም ሲላት የነበረችው ልጅ በጣም I don't know ሃይማኖቷም እንደሆነ አላውቅም። እኔ ሲመስለኝ ከሃይማኖት ጋር ምንም አይነት ህብረት ያላትም አይመስለኝም። ብዙ ጊዜ ታዝቤያታለሁ እና ከስም ጀምሮ ስንት ጊዜ ስንት አይነት ስሞችን እንደምትቀያየር አላውቅም። ዞሮ ዞሮ ግን እነዚህ ሰዎች ያው ትልቁ ጉዳያቸው የተለየ doctrine ትምህርት የላቸውም። So ትምህርታቸው ፈርሷል። ትምህርታቸው ከፈረሰ ደግሞ በሐሜት መቀመጥ ወይ ደግሞ ሐሜት መያዝ ግዴታ ስለሆነባቸው ነው I think ይመስለኛል እንጂ ምንም አሁን ይዘው የሚወጡት ትምህርት የለም። ምክንያቱም አራቱ ነው ተቀምጠው አራቱም የተለያየ ሀሳብና የተለያየ doctrine ያላቸው ሴት ሊሆን የተቀመጠ የተሰፋ ልክ ያለው doctrine መጠን ያለው doctrine የላቸውም። ስለዚህ አይግባቡም እርስ በርሳቸው እንኳን ነው። ይሄኛው ደግሞ በሰፊው መጣባቸው። ቁጭ ብሎ እኮ almost ማየት ይቻላል ቪዲዮን አይደለ? አላቅም እያለ ነው እየመለሰ የነበረው። ይሄ ሰው በዚያ ልኬት ወጥቶ ሊያወሩበት ሊሳደቡ የሚችሉበት ነገር የላቸውም። ዞሮ ዞሮ ግን እነሱን it's better to ignore them።
I agree። የአኬ ሀሳብ ላይ አልጨምርም። እውነቱን ለመናገር which is case closed፣ በቃ አለቀ። Totally accept የማደርገው which is እኔም ሳስበው የነበረውን ነገር ነው። በቃ case closed በዛ ዙሪያ ላይ እና እንደዛ ነው የምናደርገው። እኛ ሰው አላጣንም። By the way guest አስገብተው ለማውራት ለመወያየት እኔም ስከፍት አኬም ሲከፍት ሌሎችም ወንድሞች ሲከፍቱ ሰው ይመጣል። ይኸው ይማራል ተሰብስቦ። የምሬ ነው። በጣም ደስ የሚል ውይይት ነበር የምናደርገው የነበረ። በጣም ደስ የሚል ትምህርት ነበረ። ስለዚህ በዛው ትምህርታችን እኛ እንቀጥላለን። እውነቱን ለመናገር አሁን አኬ ይሄም ርዕስ ላይ አሁን ሜሮን ያልከው ርዕስ ላይ ራሱ በስፋት ማውራት እንችላለን። እኔ ከዚህ በፊትም live ገብቼበት አውቃለሁ። ምንም እንትን የሚል ነገር አይደለም። ሌሎችም ርዕሶች ላይ ከዚህ በፊት እንደምናደርገው አሁን በዚህ ልክ ካየን እንደዚህ ከሆነ በቃ አለቀ። ምንም አስፈላጊ አይደለም። ትምህርታችንና ትምህርታችን ይቀጥላል። በቃ እንደውም ሰሞኑን በዚህ አጋጣሚ ማለት ነው ማክሰኞ 3 ሰዓት ላይ በአፋን ኦሮሞ ትምህርት አለን። ማክሰኞ 3 ሰዓት። አሁን በኦሮምኛው ደግሞ ክፍተት መጣ። አኬ የሚገርም አሁን በአማርኛው አልነበር ገድላት ድርሳናትን አኬ ሰውን ጸጥ ያስባል ነው የነበረው። በአማርኛው session ወደ ኦሮምኛ ዞሩልህና የኦሮምኛ ልጆችም ፕሮቴስታንቶች ይጠይቋቸው ጀመር።
እነዛ ደግሞ የእኛን ትምህርት በብዛት አልሰሙም መሰለኝ፣ ኦሮምኛ ብቻ የሚሰሙ ልጆች ማለት ነው። አያን እንዴት dimension እንደተቀየረ ሀሳብ ቀይርና በኦሮምኛው ገድላት ድርሳናትን ሰው መጠየቅ ጀመሩ። ፕሮቴስታንቶች ይታይ ችግር የለውም፣ አኬ በኦሮምኛው በአማርኛው ሰርቶታል፣ እኛ ደግሞ እንመጣለን ያንኑ ሀሳብ ይዘን በኦሮምኛ፣ ምንም ችግር የለውም። ገድላት ድርሳናት ምን ማለት እንደሆኑ በኦሮምኛ ቋንቋ ምን ያደርሳቸዋል። እሱ ብቻ አለ መሰረታዊ ትምህርት ምን እንደሆነ እንነግራቸዋል። አያሳስብም። ብሬ አለ፣ እኔ አለው፣ ጋዲ አለ፣ ሞኬ አለ፣ ምንም ችግር የለውም። ማክሰኞ ቀጠሮ ይዘናል፣ 3 ሰዓት ላይ ጥያቄ እንቀበላለን። እስልምናም ፕሮቴስታንትም አንድ ላይ ሆኖ ገድላትን ይዘው ክርስቲያኖችን እያስጨነቋቸው፣ እናንተ መጽሐፍ ቅዱስ የላችሁ፣ የሚገርም አኬ መጽሐፍ ቅዱስ የላችሁም እናንተ፣ ገድላታችሁ እንደዚህ ይላል፣ በኦሮምኛው እያነበቡላቸው ምናምን ነገር ማለት ነው። በዚህ ልክ አማርኛውን ወደ ኦሮምኛ የተረጎሙ፣ ችግር የለውም። Resource ኡ አለ ቤታችን። እኛ ገድላት ድርሳናት ምን ማለት እንደሆኑ the same thing ልክ እዚህ እኛ በአማርኛ ስንወያይ እንደነበረው ያንን ሀሳብ በዛው ልክ ውይይት፣ ንጽጽር ደግሞ በኦሮምኛ ምን ሊመስል እንደሚችል ለወንድሞች ለእህቶቻችን እግዚአብሔር እድሜና ጤና ይስጠን እናደርገዋለን። ምንም ችግር የለውም። ማክሰኞ ጭራሽ ቀጠሮ ይዘናል። እዚህ ውስጥ ያላችሁ ግን ከእናንተ የምፈልገው ሌላ ነገር ምንድን ነው? ልክ በአማርኛ ስናወራ እንደነበራችሁት ሁሉ አማርኛ ቋንቋ መስማት አቅቷቸው እየተቸገሩ ከእናንተ ጋር እኩል tap tap እያደረጉ፣ አብዛኞቹ የአኬን profile ያደረጉት፣ በነገራችን ላይ አብዛኞቹ የአክሊልን profile ያደረጉት በነገራችን የኦሮሚያ ክልል ልጆች ናቸው። አይገርማችሁ? ገብታችሁ ያቸው ሌላ ድራማ ለመስራት አይደለም። ባይሰሙት እንኳን ይመቻቸዋል። አይተው ነው የሚወጡት። ተጨንቀው እንደዛ ሳይሰሙ እንኳን በጣም ደግሞ በተጨናነቀ ስሜት መጥቶ የሚያዳምጡ ከሆነ እናንተ ደግሞ ከነሱ ጎን መቆም መቻል አለባችሁ። አሁን የነሱ ተራ ሲመጣ ደግሞ አብራችሁ ቁጭ ብላችሁ፣ እኛ fully በኦሮምኛ ብቻ አይደለም የምናደርገው፣ በመሰረቱ fully በኦሮምኛ ብቻ አይደለም የምናደርገው፣ እንቀይረዋለን። ቅልቅል ነው። አማርኛም ኦሮምኛም፣ አማርኛም ኦሮምኛም፣ አማርኛም ኦሮምኛም እያደረግን ነው የምናደርገው። በዚህ መልክ ደግሞ እንመጣለን። በዚህ መልክ ደግሞ እንቀርባለን። So የዛን ቀን ተዘጋጁ። I hope አኬም ብቅ ብሎ የሆነች ነገር ብሎ ይሄዳል ብለን እናስባለን። ማክሰኞ 3 ሰዓት ላይ ከፍተኛ ክፍተት ስለተፈጠረ በዛ ጋር ያለው ደግሞ እንዘጋዋለን።
ልደት አኬ maqaan kee eenyu ይለናል። አኬ።
ይህ ጉረኛ።
መምህር maqaan kee eenyu?
Maqaan ይለናል።
እና አኬ እንደዛ ታስቧል ልል ፈልጌ ነው። የሚገርም አሁን ያልኩን ነገር ዛሬ ከሰዓት የተነጋገርነውና እሱን ደግሞ ወደ ስራ ልገባ ነው። መልኩን ቀይሮ ገድላት በኦሮምኛ መጥቶላል። ባጭሩ በቃ።
ከማርያምን።
እግዚአብሔርን።
ኧረ በኦሮምኛ ንገሩልን።
ስማ ስማ አኬ፣ ምን ቢሉ ጥሩ ነው? 80 አሐዱ፣ የእናንተ 80 አሐዱ መጽሐፍ ቅዱስ ብለው የሚሉት ምን እንደሆነ ታውቃለህ? ታምረ ማርያም ምናምንን ማለት include ናቸው አሉ እንትን ውስጥ፣ መጽሐፍ ቅዱስ ውስጥ።
መጽሐፍ ቅዱስ ከታቻቸው። አይ እኛ ግን ተጨነቅን እኮ በዚህ ሁሉ ነገር ውስጥ ትላለህ። አይ ከባድ ነው፣ ከባድ ነው guys። ግን አሁን በዚህ ሁሉ ውስጥ ግን ማለት ነው የኦሮሚፋ ምናምን ያላችሁትን እንግዲህ ያው እናንተ ኦሮሚፋ ተናጋሪ ስለሆናችሁ፣ የመጀመሪያ የአፍ መፍቻ ቋንቋችሁ ኦሮሚፋ ስለሆነ ተላለ ስቀልድ ነው። ብቻ ምን ይሁን ምን ባላቅም ግን ስሩበት የምትችሉ ሰዎች፣ ኦሮሚፋ መናገር የምትችሉ ሰዎች። ወይ ወይ ወንድሜ፣ እሺ፣ ኦ አይ አይደለም።
ፓፓ ኧረ ቆመ።
አይ ምናልባት እያየኝ ከሆነ እሺ፣ ይቅርታ፣ በጣም በጣም ይቅርታ guys። አስፋልት ሊሻገር ስል መኪና ሊገጨኝ ያለው ሰው የሚያቀኝ ሰው ነው። አኬ ያለኝ ሰላም ብዬ ሄድኩኝ ማለት ነው። ሳልገጭ ይመቸኝ።
አያየ።
እና ምንድን ነው ትልቁ ቁም ነገር አሁን ይሄ ኦሮሚፋ ላይ ምናምን እየሰራችሁ ማለት ነው የእንትን የዋናው አገልግሎት ጉዳይ ላይ ግን እንደው መረሳት የሌለበት ነገር ቅድምም ተናግሬዋለሁ፣ ግን በጣም ማሳሰብ ስላለብኝ ማለት ነው። ጌታችን የሚሰራው አሁን charitable በሆነ ውይይቱ ውስጥ፣ ትምህርት ውስጥ ምናምን ነው። ለሰዎች ሁሉ በምናሳየው ፍቅር ውስጥ፣ ርኅራኄ ውስጥ፣ እውነተኛ መውደድ ውስጥ፣ የማስመሰል መውደድም አይደለም፣ የማስመሰል ፍቅርም አይደለም፣ የማስመሰል ትህትናም አይደለም። ግን የምርም አሁን እንዴት መሰላችሁ? አሁን ይህንን ሰውማ እንዴት አድርጌ ልወደው እችላለሁ? No፣ አይ ይህንን ሰው ልወደው አልችልም የምትሉት ሰው ካለ ማለት ነው ምን ታደርጋላችሁ? አንደኛ እግዚአብሔር እንደወደደው ለማስታወስ ሞክሩ። ማለት እግዚአብሔር አምላክ ሰውን ሲወድ የትኛውንም አይነት ሰው ነው ማለት በጣም አደገኛ ኃጢአት ውስጥ ያለ፣ okay፣ በጣም ነፍሰ ገዳይ ምናምን ምናምን የፈለግከውን ኃጢአት ዝርዝር፣ ያን ሁሉ ሰው፣ ያን ሁሉ ኃጢአተኛ እግዚአብሔር ወደደና የገዛ ልጁን አንድ ልጁን ኢየሱስን ላከ ስለ ሁሉ ማለት ነው። ስለዛ እግዚአብሔር ይወደዋል። ስለዛ ፕሮቴስታንት ወንድም እህቶቻችንን እግዚአብሔር ይወዳቸዋል። Okay፣ እግዚአብሔር ይወዳቸዋል። የወደዳቸው ልጁ ኢየሱስን እስኪልከው ድረስ ነው። ስለዛ ፕሮቴስታንቶችን፣ ሙስሊሞችን ጌታ በቃ ነፍሱን አሳልፎ እስከ መስጠት ድረስ የሚወድ ነው። ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ እና ነፍሱን ስለ ወዳጆቹ ነው ያለው። ስለ ወዳጆቹ አለና ግን ጌታችን ነፍሱን አሳልፎ የሰጠው ስለ ወዳጆቹ አይደለም። ስለማን ነው? ስለ ጠላቶቹ አይደለ? ስለ ጠላቶቹ፣ ጠላቶች ሳለን ይላል ሮሜ ምዕራፍ 5 ቁጥር 8 ላይ፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። እና ምንም በቃ ጠላቶች ለሆኑት ጌታ ራሱን አሳልፎ ከሰጠ እንግዲያውስ ለሁላችንም፣ ለፕሮቴስታንቶችም፣ ለሙስሊሞችም፣ ለሁሉም ነው፣ ለሁላችንም ነው ጌታ ራሱን አሳልፎ የሰጠውና እግዚአብሔር እንደሚወዳቸው አስታውሱ። እግዚአብሔር የወደደውን አንተ የምትጠላው ኧረ ማነህ? Okay፣ አይተዋል። በቃ እንደዛ እንድታስብ ያደርጋል። እግዚአብሔር የወደደውን ሁሉ መውደድ አለብህ። እግዚአብሔርን እየወደድክ እግዚአብሔር ደግሞ የሚወደውን እጠላለሁ ካልክ ያኔ አንተ ከእግዚአብሔር ተቃራኒ ነህ ማለት ነው። ስለዛ ይሄ ጥላቻ ልባችን ውስጥ ካለ እኔ ንስሐ ያስፈልገዋልና መለስ ብለን ራሳችንን ልናይ ይገባናል ማለት ነው። ስለዛ ምንድነው እግዚአብሔር ይወዳቸዋልና ሁሉንም እና ፕሮቴስታንት ወንድሞቻችን ልንወዳቸው ይገባል። አሁን በእንደነዚህ አይነት አሁን ጥምም ያለ ስራ በሚሰሩ ሰዎች ምክንያት ፕሮቴስታንቶችን እንኳን መጥላት እንዳንጀምር በጣም የሚያስፈራው። እኔ እንደውም የነዚህ ልጆች ይሄ አሁን ዝም ብሎ ሚዲያ ላይ ውርውር የሚሉ ልጆች debate ላይ መጥተው የሆነ በጣም በተመቱ ቁጥር እየወጡ ሲያለቅሱ የሚውሉ፣ 3 ቀንም ምን ቀንም live ኣቸው ቁጭ ብሎ በቃ ሲያለቅሱ ሲሳደቡ የሚውሉ ልጆች፣ እንደነዚህ አይነት ልጆች በጣም የሚያስፈራው ነገራቸው ምንድነው? ሌሎቹንም ፕሮቴስታንቶችንም እንድትጠሏቸው እንዳያደርጉ። ታች ያላችሁ ክርስቲያን ወንድም እህቶች የእኛንም ጭምር፣ okay፣ አንደኛ ፕሮቴስታንት ወንድም እህቶቻችሁ ወንድም እህቶቻችሁ ናቸው የምርም እና ልትወዷቸው ይገባል። እና ምናልባት የሆነ ውስጣችሁ አይ እነዚህ ደግሞ እንደው ምናምን ብላችሁ የመጥላት ነገር ድንገት ቢመጣባችሁ ምን ታደርጋላችሁ? ጸልዩላቸው። የምትጸልዩለትን ሰው አትጠሉትም። እሺ፣ የምትጸልዩለትን ሰው ልትጠሉት አትችሉም። ለምሳሌ ጌታ ሆይ እንደው እርዳቸው ምናምን ብላችሁ በጌታ ፊት ብትጸልዩላቸው እና ወደ መልካም ነገር እንዲመጡ ምናምን እየጸለያችሁላቸው አይደለ? በጸለያችሁላቸው ቁጥር ለነሱ መልካም ነገር ነው ማሰብ የምትጀምሩት። ለነሱ መልካም ነገር ባሰባችሁ ቁጥር ደግሞ ለነሱ ያላችሁ ፍቅርም እየጨመረ ይሄዳል። ለነሱ ያላችሁ ፍቅር በጨመረ ቁጥር ደግሞ አሁንም ሀሳባችሁ በዛው ልክ እየጨመረ ይሄዳል። ስለዛ ተመጋጋቢ ነው። ሰው ምን እያልኳችሁ ነው? ይህንን ሳትረሱ ያለን ፍቅር ሳይቀዘቅዝ አሁንም ቢሆን ፕሮቴስታንት ወንድም እህቶች እዚህ ውስጥ ምናልባት ልትኖሩ ትችላላችሁ። Live ኣችንን እየከፈትን በምናስተምርበት ሰዓት ምናምን please ኑ ኑ። በተቻለን አቅም እንግዲህ ጌታ በረዳን ልክ እንደው ስጋ ሆነን ድካም ይኖርብናል። እሱን እየታገሳችሁን በእኛ ድካም ምክንያት የምንናገራችሁ ነገር ካለ እሱን እየታገሳችሁን ግን የጌታ ትምህርት ምን እንደሆነ ለማሳየት እንሞክራለን። የምንሰብከው ጌታ ኢየሱስን ነው። የጌታን ነገር እንነግራችኋለን። Okay፣ ቁጭ ብለን ሰዎችን ስንሳደብ፣ ሰዎችን ስናብጠለጠል አናመሽም። ግን ጌታ የሰጠንን ሚስጥራትን፣ ጌታ የሰጠንን የመንገድ የድህነት መንገድ ግን እናሳያችኋለን። ስለዚህ መታችሁ ተማሩ እናንተ ምርጦች። ጥያቄ ቢኖራችሁ guest ላይ free በነፃነት፣ okay፣ የሚሰድባችሁ ሰው ሳይኖር፣ የሚያሽሟጣችሁ ሰው ሳይኖር መታችሁ ጠይቁ እና ጌታ በረዳን ልክ ደግሞ ተቀብለን እናወያያችኋለን። እናንተ ምርጦች እና እነዚህ ሰዎች ላይ በጣም ጊዜያቸውን ያስኩባቸው። በቃ ቀጥሉ እናንተ፣ እኔ ልለያችሁ መሰለኝ።
አብረን እንጥራለን ወንድማችን። Thank you አኬ፣ የሰጠውን ሀሳብ ገዢ ሀሳብ ነው። እንማማራለን።
እሺ፣ ለምንድን ነው አሁን ወንድማችን ትንሽ እንኳን ፈገግ የማይለው? ምንድን ነው አንገት የምነቀንቅብኝ? ፈገግ በል ሰውዬ፣ ፈገግ በል። Thank you። አረ የለገጣ ፈገግታ እያየሁ ነው አይደል?
ፈለገ ምንድን ነው screen ህን እያየ የምትበሳጨው የሚል comment አይቼ ነው።
Naguma fayyaa keetii barsiisaa ማበዴ በኦሮምኛ አገልግሎት ሊጀምር ስለሆነ አሉባልታ ሰምቼ ነው። እና በዚህ አጋጣሚ አይ ከዚህ በላይ ስለማልችል መምህር ብሬ ይቅርብኝ። እቺን የሸመደድኩት ሁላችሁም ኢትዮጵያ ተሙ ያሬዶ መምህር ብሬ ሰላም ልበላችሁ ብዬ ነው።
ያሬዶ እንኳን ደህና መጣ።
ይቻላል ለትሽ ማለት ይቻላል።
ቀጥል ቀጥል።
አይ ምልህ እኔ አንተን አላፈነህም። እኔ ቤት ስትመጣ ምልህ አላፈነህም፣ ነፃነት እሰጥሃለሁና ያ ይኸውልህ በቃ ተሙ የኔን ድምጽ ይሰማ ራሱ አየሁ ካሜራው ከርቀት ነው የሚከፈተው። ተሙ ያሬዶ መምህር ብሬ አፄ ይኩኖ አምላክ ቶኒ ተወዳጅ ወንድማችን ዮሐዴ እነ ቡራ እነ ሲስ ሁላችሁንም ሰላም ብያለሁኝ። እንዴ እቺ ሸበላለች እንዴ!
ዮኒ ፓፓ ፓፓ እያለ
ምን እየተካሄደ ነው አይነት ፊት ነው ሁሉም ጋር የሚነበበው። እሺ ቀጥሉለት።
ያው አንደኛ እኔ live የገባሁበት ዋነኛ ምክንያት 1100 ሰዎች ባሉበት ዋነኛ ዓላማዬ ምንድን ነው? ለሻሸመኔ ቤተክርስቲያን ለሻሸመኔ ለነበረው ጉባኤ የበኩላችሁን አድርጋችሁ ጉባኤ በተሳካ ሁኔታ ተጠናቆ መጥተናል እና እሱንም የሚገልጽ የመጀመሪያ ቪዲዮ በእኔ account ለቅቄ ያለው መምህር ብሬ በራሱ ደጋግሞ ለቋል። እኔ የመጀመሪያ ቪዲዮ ለቅቄ ነው የመጣሁት። 1100 ሰዎች ነው የደስታችን ተካፋዮች እንድትሆኑ እናንተንም ለማመስገን ይሆናል ብዬ ነው ቪዲዮን የሰራሁት። ያለውንም ሁኔታ እንድታዩት በሚል ነው። እሱን share አድርጉልኝ፣ ሰው ይመልከተው። ይኸው የህዝቡንም ደስታ እናንተ እዩት። ያደረጋችሁት ነገር ምን አይነት ቦታ ላይ እንደዋለ፣ ምን አይነት ውጤት እንዳመጣ፣ ምን አይነት ፍሬ እንዳፈራ በዛውም እንድታዩት ስለፈለግኩ ነው። ላመሰግናችሁ፣ በጣም ከልቤ ላመሰግናችሁ ነው ይሄን live session ያዘጋጀሁት። ክርስቶስ በሚያውቀው መዝሙር ያሬድ፣ ሌሎቻችሁም ለዘማርያምም ዲያቆን ፈለገም ከዚህ በፊት ባሌ ባዘጋጀነው ፕሮግራም ላይ መዝሙር ያሬድ ግንባር ቀደም ሰው ነበር ከዲያቆን አማኑኤል ጋር። አሁንም ከዛ በኋላ ሁለተኛ ጉባኤያችንን ሻሸመኔ ሊያው ብዙ አደጋ ብዙ ጉዳት የደረሰበት ቦታ ላይ ሄደን በሁለቱም ቋንቋ ዝማሬም እግዚአብሔር ቃልም ጠዋትም ማታም ጠዋትም ማታም አድርገን ነበር የመጣነው። በተከታታይ ቪዲዮዎችን ለቅላችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። በጣም ነው የማመሰግነው ለዚህ ነገር መሳካት ከጎናችን ስለነበራችሁ ወንድሞች እህቶች፣ ስንጠራችሁ አቤት ስንጠይቃችሁ ማድረግ ከአቅማችሁ በላይ በቃ በጣም በዛም በዚህም ተረባርባችሁ ይህን ነገር ስላደረጋችሁ ከልብ እናመሰግናለን። መጽሐፍቶች ሲሰጡ ነበረ። አገልግሎቱ በጣም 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 በሚገርም ሁኔታ ተካሂዶ ነበረ። ዘማሪያኑም ሰባኪ ወንጌሎችም ተገኝተው በደንብ ብዙን አስተምረው አነቃቅተው በቤተክርስቲያኒቷ በአንድም በሌላም ድጋፍ ተደርጎ ህዝቡ ተነሳስቶ ነበር የነበረው እና ለዚህ ደግሞ ምክንያቶች እናንተ ናችሁ። ከልቤ ነው የምለው፣ እናንተ ናችሁ። በጣም ነው የማመሰግነው። በድጋሚ እኔ ቃላት የለኝም ለእናንተ። ቪዲዮዋን አጋሩልኝ፣ share አድርጉልኝ። የኦሮምኛ ትምህርታችን ደግሞ ማክሰኞ 3 ሰዓት ላይ ይጀምራል። በአፋን ኦሮሞ ያለውን ክፍተት ደግሞ እንሞላለን። መሬት የወረደም እንዲሁም ደግሞ ሚዲያ ላይ ያለውንም ስራ እንቀጥላለን። ያሬዶ ያው ለማመስገን ነው live ን የከፈትኩት። መቀጠል ትችላለህ አንተም። እንኳን ደህና መጣህ በዛው።
እሺ፣ Galata Waaqayyoo, Barsiisaa ልደት፣ Barsiisaa ብርሽ፣ Barsiisaa ሁላችሁም ሁላችሁንም ሰላም ብያለሁ። የቀደሙኝ ሰዎች ካሉ ይቅደሙ። ልደትዬ፣ የሚቀድሙ ካሉ ይቅደሙ። እኔ አሁን ስለመጣው የሚቀድሙ ካሉ ይቅደሙ።
አይ ቀጥል፣ ችግር የለውም ቀጥል።
እሺ ዮሐድዬ፣ ያው እዚህ ደግሞ ወንድሞች ሁላችሁ ታዩናላችሁ። ተምዋ እና አኬ፣ ስሙን አስታውሱኝ ይሄን ወንድማችንን please። ፓፓ ነው የምትለው? Okay እሺ፣ ፓፓ ልበል። Okay ፓፓ ልበል። እሺ እኔም okay። ሁላችሁንም ሰላም ብያለሁ። ፍቅራችሁን እግዚአብሔር ያብዛላችሁ ወንድሞቻችን፣ ተሰባስባችሁ እንደዚህ አንድ ላይ ስላየናችሁ ደስ ብሎናል። እግዚአብሔር ይመስገን። ከዚህ በላይ ደግሞ በደንብ ያጠንክረን፣ ያበረታታን፣ እርስ በርስ በደንብ እንድንተሳሰር እግዚአብሔር ይርዳን። እኔ ሁለት ነገር ልናገር። አኬዋ አኬዋ።
እጅህን ዞር አድርግ ወገኔ።
እሺ፣ የመጀመሪያው ልደቴ በጣም ትልቅ ነገር ነው። እንደዚህ ፍሬውን መጥቶ እዚህ ላይ ደርሷል ጉባኤው፣ ይሄን አርገ ይሄ እግዚአብሔር ረድቶን ይሄን አርገናል ብሎ ማሳየቱ ትልቅ ነገር ነው እና ከዚህ በላይም እንድትሰሩ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን ሁላችንም። የዩቲዩብ ቻናል የለም። እኔ recommend ላደርግ ነው የመጣሁት ልደትዬ። የዩቲዩብ ቻናል የኦሮምኛ አሁን ኦርቶዶክስ ተዋሕዶ መልስ አላት፣ ቅድስት ቤተክርስቲያን የሚሉ የተለያዩ የዚህ የቲክቶክ discussion ኦቻችንን ውይይቶቻችንን እየወሰዱ post የሚያደርጉ ብዙ የዩቲዩብ ቻናሎች አሉ። የኦሮምኛ ዩቲዩብ ቻናል የለም። ስለዚህ እሱንም ብታስቡበት ወይ ልደት ወይ መምህር ብርሽ ያንን ከፍታችሁ ከዚህ በኋላ የሚተላለፈውን በቲክቶክ የሚተላለፈውን የኦሮምኛ session ኦች በደንብ እያስተዋወቅን እዛ ላይም አንድ የሚታወቅ የዩቲዩብ ቻናል ቢኖር ምክንያቱም ለልጆቹም ይጠቅማል።
በኋላ ለማየት በጣም ብዙ ሰው by the way ቲክቶክ account የከፈተው ዩቲዩብ ላይ አይቶ ነው። ውይይቶች የነ አኬ፣ የነ ዮባን፣ የነ ዮሐድዬ፣ ሌሎችም ወንድሞቻችን፣ ታላቅ ወንድሞቻችን፣ መምህራኖቻችን ውይይት አይቶ ነው ወደ ቲክቶክ ይመጣውና ስለዚህ ብትከፍቱ ጥሩ ነው። በቃ እናንተ የምትቆጣጠሩት ማለት ነው። ዝም ብሎ ሌላ ሰው ምናምን ሳይሆን የሚታወቅ ሰው የሚቆጣጠረው ቢሆን መልካም ነው ብዬ አስባለሁ። የኦሮምኛ አገልግሎት እንግዲህ በደንብ እንደ እግዚአብሔር ፍቃድ ከፊታችን ማክሰኞ ይጀምራል። ልደት ቤት ሁላችንም እንሰባሰባለን። ኦሮምኛ ተናገርንም አልተናገርንም፣ ሰማንም አልሰማንም ልደት ቤት ተሰብስበን በደንብ አንዱን አንዱን ተያይዘን ማበረታታቱ እንዲቀጥል ያው እግዚአብሔር ቢፈቅድ እቅድ አውጥተናል። ስለዚህ በማክሰኞ እንገናኛለን ማለት ነው። እንግዲህ ያው እነ ዮሐድዬም እነ አኬም እየሰሙን ነው ብዬ አስባለሁ። ስለዚህ የዛን ዕለት ልደት ቤት ተሰብስበን ሁላችንም የኦሮምኛ ተናጋሪ ወንድምናቶቻችን በጣም በቃ በእንባ ነው የለመኑን። እውነቱን ለመናገር ብዙ እየተጨነቁ ብዙ እየተቸገሩ ስለሆነ በአማርኛ በኩል ያለው በደንብ ተሸፍኗል። እግዚአብሔር ይመስገን በጣም ትጉ ወንድሞች ስላላችሁ። ግን ያ ትልቅ ስኬት ነው፣ ግን ደግሞ የመጨረሻው ስኬት ግን አይደለም። ስለዚህ ሁሉም አንድ ለአንድ ቤተክርስቲያን ስለሆነ የሚሮጠው በኦሮምኛ የሚናገሩ ወንድሞቻችን በጣም ተጨንቋል። ብዙ ጥያቄ ፕሮቴስታንቶቹ በኦሮምኛ ፈጥሮባቸዋል። ስለዚህ ወደዚህኛው መተን ህብረት እንድናደርግ ያው ልደት ቤት ማክሰኞ ይጀምራል ማለት ነውና በተረፈ ልደቴ በርቱ። በጣም ትልቅ እኔ ያው እንትኑ ቪዲዮውን ያየሁት የጉባኤውን እና በጣም ትልቅ ጉባኤ ነው። ደስ ይላል። እግዚአብሔር ይመስገን። ትልቅ ነገር ነው። በርቱልን፣ በርቱልን። ትልቅ እንደ ጥላ እንደ ዛፍ ሰፊ ይሁኑልን። ያስፋችሁ፣ ያብዛችሁ። ለብዙዎች ለሚጨነቁ መጠለያ ያድርጋችሁ እግዚአብሔር። የመጨረሻው መልእክቴ በቃ ትምህርታችን ላይ እናተኩር። ትምህርታችን ላይ እናተኩር። ትልቁ ነገር በቃ ይሄ አሁን ይሄን ሰሞን አኬ ላይ ወንድሞቻችን ላይ የሚሰነዘረው ስድብ እና ትችት ከፕሮቴስታንቱ ዓለም በቃ ስራ ሰርታችኋል ማለት ነው። ስለዚህ የሚሻሉ በቃ ትምህርታችን ላይ እነሱ ይሳደቡ፣ ይቀጥሉ፣ mental disorder ይበሉ፣ የጆሮ disorder ይበሉ፣ ምንም disorder እያደረጉ ብቻ disorder የምትለዋን ቃል እየተጠቀሙ ይገጣጥሙ፣ ያ የእነሱ ምርጫና ህይወት ነው። እኛ ግን የተሻለን ሆነን በትምህርት ትምህርቱ ላይ ብቻ በቃ እነሱ ያሙ፣ ይሳደቡ፣ ሰዎችን ይሙ ምናምን ምናምን it's okay። በቃ እኛ ወደ ተሻለ ነገር የምንሳደብ ሰዎች በመስተካከል ደግሞ በመልካም መንገድ ላይ ሰዎች በዛ መንገድ እንቀጥል። በቃ ትምህርቱ ላይ ብቻ እንመለስ። ከዚህ በኋላ ትምህርቱ ነው እንደዚህም ብዙ ነገር የረበሸው እና ስለዚህ በቃ ትምህርቱ ላይ አኬ ጠንክሮ ያስተምር፣ አስተምረን አኬ ሁላችሁም ጠንክራችሁ አስተምሩ። ሰዎች ወደ ታች ሲወርዱ እታች መውረድ የለባችሁም አብራችሁ። ስለዚህ ለጊዜው ውይይቶቹን አቁሞ ከፕሮቴስታንት ወንድሞቻችን ጋር ያለው ውይይት እኔ እንደኔ ቢቆም ለጊዜው፣ ምክንያቱም ገና ይሄ ተንኮልና ሸር ብዙ ነገር የሞላው ነገር ስላለ ሰው በቃ በቤታችሁ ብታስተምሩን እና ትምህርቱ ላይ focus እናድርግ። አስተምሩን፣ ጠንክራችሁ በርቱልን። አርዝም ያለ ይቅር በሉኝ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።
በጣም አሪፍ ሀሳብ ነው ያደረግከው ያሬዶ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ትምህርታችን ላይ እንቀጥላለን፣ focus እናደርጋለን። ህዝበ ክርስቲያን ይሄን አይስክሪም ይልሰው የለ እንደ አንተ አረ ወገን ቀስ እነዚህ ሰዎች bill ኡን ብቻ ላኩልኝ በቃ መጨረሻ ላይ guys። እና ያሬዶ ደስ የሚል ሀሳብ ነው ያስተላለፍከው። በጣም እናመሰግናለን ስለ ሁሉም ነገር። እና ደግሞ ክርስቲያኖች ኦርቶዶክሳውያን እዚህ ውስጥ ያላችሁ አብዛኞቻችሁ ኦርቶዶክሳውያን ናችሁ ብዬ ነው የማስበው። ምንም አይነት negative ነገር እንዳትመልሱላቸው እንደው please፣ በክርስቶስ ምንም አይነት ምንም ቢሏችሁ፣ ምንም ቢናገሩ፣ ምንም ነገር ቢሏችሁ በፍጹም በዛ ልክ ወርዳችሁ ምንም አይነት የስድብ ቃል ከአንደበታችሁ እንዳይወጣ ቃል ግቡልኝ ዛሬ please። በተቻላችሁ አቅም እንዳትናገሩ እንዳትናገሩ በፍጹም በምንም አይነት መንገድ ምንም ይባል ምንም ይናገሩ ምንም emotional ነገር የሚያደርግ ነገር ይናገሩ፣ በፍጹም negative comment ኦች ከአንደበታችሁ ጸያፍ፣ ከአንደበታችሁ ስድብ፣ የድንግል ማርያምን profile የድንግል ማርያም ልጅ በሚል promise please። በቃ እኛ ዓላማችን እናውቀዋለን። ትምህርትና ትምህርት እንደፈለገ ይናገሩ፣ mental disorder አለ የሚበሉ ኦርቶዶክስ እንደዚህ ምናምን ይበሉ። ትምህርት ላይና ትምህርት ላይ focus አድርጉ። ከዛ ውጪ personal የሆኑ ነገሮች አቁሙ። በቃ የትኛውንም personal የሆኑ ነገሮች አቁሙ። እዚህ ውስጥ ያላችሁ ሰዎች የምታዳምጡኝ በምንም አይነት መንገድ ከአንደበታችሁ ክፉ እንዳይወጣ እሺ። በምንም አይነት መንገድ ከአንደበታችሁ በፍጹም በፍጹም ክፉ እንዳይወጣ፣ በፍጹም ምንም ነገር እንዳትናገሩ፣ ቪዲዮዎቻቸውም ላይ መጥፎ comment ን እንዳትጽፉ። ካገኛችሁ እኛንም ሲናገሩ ይሁን አኬንም ሲናገሩ ከሰማችሁ ጌታ ይባርካችሁ፣ እግዚአብሔር ልቦናችሁን ያብራላችሁ፣ ወደ እውነት ይጥራችሁ። መርቋቸው። የሚረግሟችሁን መርቁ አይደል ያለው ጳውሎስ? እናንተ መልካም ነገር ተመኙላቸው። የምሬን ነው የምላችሁ። ብዙ ጥላቻን ትንሽ ፍቅር ታሸንፈዋለች፣ ፍቅር ታሸንፋለች። እና እንደዛ አድርጉ። እኛም የምንወያየውን የምናወራውን ነገር እንመርጣለን። ምንም ችግር የለውም። As long as እዚህ ጋር የምንመጣው እናንተን ብለን እስከሆነ ድረስ ልደት ያለ እናንተ እኮ ምንም ነው፣ ባዶ ነው እኮ። ማን እናንተ ከሌላችሁ እኔ እዚህ ምን አደርጋለሁ? ለምን እመጣለሁ? You see፣ እየተደማመጥን ነው የምናደርገው። እናንተ የሚደብራችሁ፣ እናንተ የሚያስከፋችሁን፣ እናንተ መስማት የማትፈልጉትን ነገር አምጥተን እኛ እዚህ ማሰማት አንፈልግም። You see፣ አንድ ላይ ተናበን ነው የምንሄደው እና የሚሳደቡትን፣ ክርስትናን የሚሳደቡትን፣ ክርስትናን የሚያጥላሉትን በየትኛውም ቦታ ላይ ከሙስሊምም ይሁን ከፕሮቴስታንትም ይሁን ከ atheist ም ይሁን ከየትኛውም side ጋር negative comment እንዳትሰጡ፣ ወርዳችሁ እንዳትሰዳደቡ፣ ስሜታዊ ሆናችሁ የሰው life ውስጥ እንዳትገቡ please። ከዛ ገብታችሁ የማይሆን ነገር እንዳትናገሩ፣ ራሳችሁን ግዙ፣ ራሳችሁን ቆጥቡ። ምንም አይነት መጥፎ ነገር እንዳታደርጉ። እስካሁንም በስራ ላይ የተገለጥ ነው፣ በስራ ላይ ያሳየናቸው ልዩነታቸውን ባቢሎናዊ የሚለውን ሀሳብ የመጣው በስራ አይደለ፣ ከራሳቸው ትምህርት አይደለ ያ ሀሳብ የመጣው፣ በዛው እንቀጥላለን። ምንም አያሳስብም። በቃ ምን ያህል የትምህርት ልዩነት እንዳላቸው፣ ምን አይነት የመሰረታዊ ልዩነት በትምህርት እንዳላቸው እናሳያለን። እኔም ሌሎቹም ወንድሞች እና ብዙ የቤት ስራ አለብን፣ ብዙ ስራ አለብን። እዛ ላይ focus እናደርጋለን። መገኘት የሌለባችሁ ቦታ ላይ አትገኙ። እኔ አሁን እንትና ቤት አትግቡ፣ እንትና ቤት ግቡ አይደለም። መገኘት የሌለባችሁን ቦታ ላይ እናንተ ታውቁታላችሁ። አዳማቂዎች፣ አጫፋሪዎች፣ አጋፋሪዎች እንዳትሆኑ፣ እሺ፣ እንዳትሆኑ። በየትኛውም ጊዜ ክርስትና የሚሰደብበት ቦታ ላይ በሞራል ልዕልና ቆማችሁ ራሱ አታዳምጡ። በቃ ዞር በሉ ከዛ ቦታ ላይ። ዩቲዩብ ላይ ውይይቶችን ገብታችሁ refer ማድረግ ትችላላችሁ። እና ደግሞ live የማይከፍት ሰው አይኖር። እኔ ባልከፍት ሌላ ሰው ይከፍታል፣ ሌላ ይከፍታል። ዞሮ ዞሮ ይከፈታል live እኛ ጋር ችግር የለውም። እና እግዚአብሔር ይመስገን አሁን live ስንከፍት ትመጣላችሁ። እንደዚህ ይኸው 1000 ምናምን ሰው ሆኖ ይሰማል፣ እንማማርበታለን። እና ይሄን ነው ልላችሁ ፈልገው። እዝራዬ ደግሞ እስኪ አንድ መዝሙር ቢያሰማን ምን ትላላችሁ? በዚህ አጋጣሚ አንድ መዝሙር ቢያሰማን።
ልደት
አቤት ብሬ።
ልደት፣ ምናልባት ሳረሳ ያሬዶ አሁን ያነሳው ሀሳብ ላይ ይሰማል ድምጼ?
ይሰማል፣ ይሰማል።
አይ፣ ዩቲዩብ ያለው ላይ ያሬዶ ምናልባት ያው ከጀመርን መቀጠሉ እንትን ምን ነው መቀረጹ ነው መልቀቁ ስለማይቀር bio ስራ ለሚፈልጉ ሰዎች ማለት ነው። ማኑሄ ኦርቶዶክስ ሚዲያ የሚል በኦሮምኛ በአማርኛም የሚሰራ ዩቲዩብ ማለት ነው። የኔው የዩቲዩብ ቻናል ነው። So እሱን መጠቀም ይችላሉ፣ ኦሮምኛ የሚሰሙ ልጆች ማለት ነው። Ijoolleen afaan Oromootiin dhaggeeffachuu dandeessanii Maanuhee Miidiyaa Ortodoksii kan jedhu jira, bio linkii bio koo jala jira TikTok irratti jechuudha. Kanaaf barumsa tarii yuutuubii TikTok irraa sin dabre gara sana immoo argachuu akka dandeessaniif, gara sanaan barachuu akka dandeessaniif fuuldura keenya kan kibxata yookaan immoo hojjaa lammaffoo irraa kaasee sa'a 3 irraa kaasee galgala jechuudha. Sagantaa barumsaa mana amantaa Ortodoksii Itoophiyaa qabna waan ta'eef hundumti keessan iyyuu akka argamtan egaa adaraa isin jennaa, yookaan ijoolleen barachuudha barbaaddan warra kaanitti simuudhaanii akka isaan argaman, akka isaan barumsicha baratan, ortodoksummaan maal akka ta'e, barumsi ortodoksummaa maal akka fakkaatu, kitaaba qulqulluu irratti hiikkoon ortodoksummaa maal akka ta'e akka isaan sirriitti baranii fi warra kaaniifis share gochuudhaanii akka argamtan isiniin jechuu barbaanna. Miidiyaa Ortodoksii Maanuhee jedha yookaan immoo linkii bio jala jira linkiin isaa jechuudha. Linkiin isaa TikTokii koo jala jira bioon isaa. ማኑሄ ኦርቶዶክስ ሚዲያ ነው የሚለው link ኡ ቲክቶክ bio ስር አለ። እሱን ለማለት ነው ልደትዬ።
እሺ galatoomi barsiisaa keenya እናመሰግናለን። አለ የዩቲዩብ ቻናል ያው የወንድማችን ብሬ አሁን የምናደርገውንም ውይይት record አድርገውና I hope ሄሉ record ታደርገዋለች ሙሉን ትላክልህና እሷ በአንተም ላይ እዛ እናት ቤተክርስቲያን የሚባለው ሚዲያ ልቀቁት። ይሄንን ማክሰኞ ዕለት የምናደርገውን ውይይት ቶኒ ካለ አንተን ሀሳብ እንስማና አፄ ይኩኖ አለ።
ልደትዬ ይቅርታ፣ እሺ ይቅርታ፣ ሁላችሁንም ሰላም አላልኳችሁም ነበረ። መምህርዬ፣ ያሬድዬ፣ እዝራ፣ ፈለጌ ወንድሜ እንዴት ነህልኝ? ፈለጌ በጣም ነው የምወድህ። ቶኒዬ፣ አፄ ሁላችሁንም ሰላም ብያለሁ። በጣም ጥሩ ሀሳብ ነውና እጅ እሰጣለሁ በቁቤው ላይ እና ሌላ የምታደርገው ነገር ላይ ሁሉ እጅ እሰጣለሁ። ብርዬ ከጎናችሁ ነው መሆነው። በጣም ነው ደስ ያለኝ። ወንድሞች በህብረት ሆነን እንማራለን፣ እኛ እንማማራለን። ታች ቁጭ ብለን ደግሞ tap tap እያደረግን መማር ካለብን ወንድሞች ቤት መተን እንማራለን። የወሰንከው ውሳኔን ደግሞ በደንብ ነው ያከበርኩት። ይሄ debate አላደርግም ያልክበት ልደትዬ እግዚአብሔር አምላክ ይባርክህ። በጣም ነው ደስ ያለኝ እና ተባረኩልኝ። ለወጣ ስለሆነ ነው። አመሰግናለሁ።
Okay፣ እሺ፣ እናመሰግናለን ተሜ፣ እግዚአብሔር ይስጥልን፣ እናመሰግናለን። Okay፣ በዛ እንቀጥላለን። ቶኒ።
ልደት፣ አንድ ነገር quick ነገር ልናገር please። በጣም ይቅርታ። እሺ፣ በጣም ይቅርታ። So ይህን ሰሞን አዳዲስ account ኦች እየተከፈቱ ነው። እሱ እንድታውቁ ፈልጋለሁ please። አዳዲስ account ኦች የኦርቶዶክስ profile ተደርገው እየተከፈቱ ያሉ account ኦች አሉ እና እዛ ላይ ጥንቃቄ አድርጉ። ኦርቶዶክስ መስለው የሚሳደቡ ገብታችሁ follower ኦቻቸው ናቸው 5፣ 6፣ 7 ምናምን 10፣ ከዛ ስድብ ይጽፋሉ፣ comment ያደርጋሉ በምትሰሩት ቪዲዮዎች ላይ እየገቡ። ስለዚህ ምንም አሁን የተያዘው ነገር የ social media
Okay፣ ስልክ ገባበት ያሬዶ። ሀሳቡ ምንድን ነው?
መልሻለሁ።
መጥቷል።
እና እባካችሁ እባካችሁ በጣም በቃ ቤተክርስቲያኗና ወንድሞቻችን መምህራን ላይ እንደዚህ አይነት ነገሮች በጣም አሁን ደግሞ በጣም በደንብ በፊትም ነበሩ፣ ግን አሁን ላይ በጣም እየበዙ ነውና በቃ እንዳትሰሙ፣ ምንም መስሚያ እንዳይኖራችሁ እናንተ ትምህርት ላይ ብቻ focus አድርጉ። መጥፎ ለሚጽፉን ጥሩ ነገር መልሱ። ትምህርት ላይ focus አድርጉ፣ ግን እወቁባቸው። ተንኮለኞች አሉ፣ በሌላ ቤተ እምነት ሆነው ቤተክርስቲያኑን ተሳዳቢ ለማድረግ የሚሞክሩ በማንኛውም ቤተ እምነት ያሉ ከኦርቶዶክስ ውጭ ያሉ ማለት ነው። የኛው ልጆች ሆናችሁ ግን እንደዚህ በስድብ በቁጣ ውስጥ ያላችሁ ራሳችሁ እናንተ አስተካክሉ። ንስሐ መግባት ነው፣ ይሄን ነገር መተው ነው። በተረፈ ግን በዚህ ግርግር ምንድነው ግርግር ለሌባ ይመቻል እንደሚባሉ ሌቦች ደግሞ አሉ። ሆን ብለው ወንድሞቻችን ለማጠልሸት፣ ለማሰደብ፣ ቤተክርስቲያን ለማሰደብ የሚጥሩ እና እነዚህንም በደንብ በደንብ እንድትጠነቀቁ ብዙ ተኩላዎች ስላሉ እነዚህንም እንድትጠነቀቁ ይሄን ለማስተላለፍ ነው። ልደት ያመሰግናለሁ።
Yeah፣ ልክ ነው። እና ሁሉም ነገር በጥንቃቄ ይሁን፣ ሁሉም ነገር በእርጋታ ይሁን፣ ሁሉም ነገር በፍቅር ይሁን። እንደዛ እንቀጥላለን። ውይይቶችንም በፍቅር ነው የምናደርገው፣ እንማማራለን። ለጊዜው ወደ መማማሩ ላይ እንቀጥላለን ማለት ነው። እናመሰግናለን። እሺ ቶኒ።
እትዬ ይቅርታ አንድ ቃል ልናገር።
Okay።
ሰላም ብያለሁ። ዲያቆን ያሬድዬ፣ ዲያቆን ፈለገ፣ መምህር ብሬ ሁላችሁንም ሰላም ብያለሁ። እዝራዬ፣ ልደት ሁላችሁንም ሰላም ብያለሁ። አንድ ሰሞን ቆንጆ ነገር ጀምሮ ነበረ ዲያቆን ያሬድ፣ አንተም አኬ still እስካሁን ድረስ አለ። ቆንጆ ቆንጆ ትምህርት መሰረታዊ ነገር እየሰጣችሁን ነበረ። ዲያቆን ያሬድያውም ቆንጆ ነገር መሰረታዊ በቃ ኦርቶዶክስ መሆንን በምን እንትን እንደምትል ማለት ነው። አንድ እሱ ነገር ተቋርጧል እና በዛ ቢቀጥል፣ ሁለተኛ ይሄ 3 ቀን 2 ቀን 3 ቀን ያየነው debate ብዙ ነገር እንትን ብሎኛል። ብዙ የሚያሳዝን ነገር ቢኖረውም በዛኛው በኩል የነዛን ተሆና ብዙ ነገር አውቀንበታል። ብዙ መሰረታዊ ነገር ተምረንበታል። እግዚአብሔር በሚያውቀው ማለት ነው። በተለይ እኔ ብዙ ነገር ማስታወሻ ሁሉ record ሁሉ ይዤ ነው ስማር የነበረው። ለምን ብዙ ነገሮች ማወቅ ስለምፈልግ የነበረው ኦርቶዶክስ የሚባለው እምነቴ ምን እንደሆነ ቤተሰቦቼን መጠበቅ ስላለብኝ ማለት ነው። ብዙ ጊዜ የምናገረው ቤተሰብ ነው የምለው። እኔ እዚህ ጋር ብዙ ጊዜ ቤት ምናምን ስገባ ሳይ እንትን አይደለሁም፣ ግን በቃ መሰረታዊ ነገር ያገኘሁበት ነው። ዲያቆን ፈለገያውም 2 ዓመት 3 ዓመት ፈጀብኝ አብ ወልድ መንፈስ ቅዱስ ምንድን ናቸው የሚለው ሲል እንዴት መኮረጅ እንኳን ያቅታችኋል እል ነበረ። በሚገርም ሁኔታ ግን የሚመልሱት መልስ የሚያሳዝንና የሆነ የውድቀታቸው ምንጭ ነው። አሁን የሚናገሩት የውድቀት ምንጭ ነው ብዬ ነው ማስበው ያለሁትና ይህ ትምህርቱን በተለይ please በቃ ዲያቆን ያሬድ ጀምረው የነበረውን ብትቀጥልልን ቆንጆ ነው። ዲያቆን ፈለገ ያው 4 ሰዓት ብዙ ጊዜ ስላለው እሱ ጋር ያው ብዙ ጊዜ እማራለሁ። ግን ዲያቆን ያሬድ አቁሞታል። እሱ ቢጀምርልን አሪፍ ነው። ልደትዬና አኬ ደግሞ ያው ተነጋግራችሁ ሰዓት አስተካክላችሁ፣ ለምን አኬ ማታ 2 ሰዓት ላይ 3 ሰዓት ላይ ይገባል። የሚገርም ትምህርቶች ይሰጠናል። ብዙ Refer ሁሉ እንድናገኝ የሚረዳን ነው እና ያንን ብታደርጉ በጣም ምርጥ ነው። ሰሞኑ ብዙ ነገር ተምረናል። ይሄን ነው የምለው። እግዚአብሔር ያክብርልኛል።
እሺ ወንድማችን እናመሰግናለን። እግዚአብሔር ያክብርልን። እንቀጥላለን። ትምህርታችን ይቀጥላል። ምንም ወደኋላ የለም። እንቀጥላለን። እሺ ሀሳብ ያልሰጡ ወንድሞች ዝራዬ አለ፣ ቶኒ ወንድማችን። እሺ ያው ቶኒ ቶኒ እየተባለ ነበር ከታች።
ሰላም እዝራ ያውራና ቀጥላለን።
ዝራዬ ያው በዝማሬ እና ይመስለኛል።
እዝራ ያውራ
በቀደም እኔ ቤት ያስተላልፈው አለ፣ እሱን ይነግረናል። እና ቪዲዮውን እየገባችሁ አሁን 1000 ሰዎች፣ 1100 ሰዎች ወደዚህ live ከመምጣቴ በፊት የሰራሁትን ጉባኤውን አስመልክቶ ያው ያንን ቪዲዮ viral አድርጉት። Copy link በጣም ደጋግማችሁ አንድ ሰው 50 ጊዜ፣ አንድ ሰው 50 ጊዜ copy link share አድርጉትና ቪዲዮ viral እንዲሆን አድርጉልኝ። አሁን ወደዚህ live ከመግባቴ በፊት ለሱ ዓላማ ነው የገባሁት። በዛውም ጥሩ ምክክር አድርገንበታል። ዲያቆን ፈለገ አንድ ቪዲዮ ሰርቶ ነው የመጣው። መልእክት ላስተላልፍ። እንግዲህ አሁን ወንድማችን ዲያቆን ፈለገ ላይ ፕሮቴስታንቱ ቃላቱን እየሰካኩ እየሰሩበት ያሉት ነገር በጣም የሚያሳዝን ነው። ያውም ትልቅ የሚባል ሰው ነው እንግዲህ ያላለውን የሆነን ሀሳብ ከዚች ጋር፣ የሆነን ሀሳብ ከዚች ጋር ቆርጦ ገጥሞ ማለት ነው ቪዲዮ ሰርቶበት አየሁ፣ ተመለከትኩኝ። ይሄ በጣም እንደው እንዴት እንደዚህ በዚህ ልክ ሰው ይከፋል፣ ውሸታም ይሆናል። ሙሉ ቪዲዮ እሱ ጋር አለ የሰራው መልእክት ቆርጦ ቆራርጦ ሀሳብ ሰጥቶ ነው የመጣውና ለዛም I think ፈለገ ምላሽ ሰርቷል። የእሱም account ላይ የገባችሁ ደግሞ ያንን ውሸት በማጋለጥ ተባበሩ። ሌላኛው ወንድማችን እፎይ account ኡ በጣም ብዙ ሪፖርት ተደርጎበታል። ወንድማችን እፎይ account ኡ በጣም ብዙ ሪፖርት ተደርጎበታል። እፎይን የማያውቀው ሰው አለ ብዬ አላስብም። እየሄዳችሁ አሁን እዚህ ያላችሁ እየሄዳችሁ የእፎይን account profile ኡን እየነካችሁ 50 50፣ 10 10 ጊዜ copy link አድርጉለት። የማን? የእፎይ። እዚህ ውስጥ ያላችሁ ሰዎች አደራ። እንግዲህ አይታችኋል። ስለ እፎይ እኔ ምንም የምናገረው ነገር የለም፣ ታውቁታላችሁ። ወንድማችንን ግን አበረታቱት። ቪዲዮቹ አይታዩለትም። አሁን ላይ ትናንትናም ሲናገር እየሰማሁት ነበርና ቪዲዮቹ viral አይሆኑም። አሁን ላይ በጣም account ኡ ተመቶበታል። ሄዳችሁ የሱ መጨረሻ ላይ የለቀቃቸውን ሁለት ሶስት ቪዲዮዎችን 50 50 50 ጊዜ copy link፣ account ኡን copy link አድርጉት። እሱ ፊቱን እያሳየ ሀላል እንደዚህ በግልጽ መጥቶ ራሱን ሰውቶ እየተናገረ እኛ ሄደን የሱን ቪዲዮ ለምደ copy link ማናደርግለት? Account ኡ እንዳይዘጋበት follow ያላደረግነው ሰዎች ቢኖር እንደውም አንድ ቀን አመጣውና እኔ እዚህ አስገባውና copy link አስደርግለታል። አሁን ራሱ ቢኖር ደስ ይለኝ ነበር። ቢመጣ አስገብቼው ትናንትም እያወራሁት ነበር እና አስገብቼው copy link ብታደርጉለት እዚሁ 1000 ሰው ምናምን እያለ ደስ ይለኝ ነበር። ግን አሁንም እፎይ ብላችሁ በአማርኛ search አድርጋችሁ ወይም በላቲን ገብታችሁ የእሱን account በደንብ በደንብ አድርጋችሁ copy link አድርጉለት። እሺ፣ አሁንም live ላይ ከሆነ ሄዳችሁ በደንብ ሰብሰብ ብላችሁ እሱ ጋር copy link አድርጉለት፣ አግዙት፣ አዳምጡት በተቻላችሁ አቅም ማለት ነው። ያን ነው ልል የምችለው። የዲያቆን ፈለገ የሰራውን ቪዲዮ አሁን ቅርብ ሰዓት ላይ የእሱንም እንደዛ አድርጉ፣ የኔንም እንደዛ አድርጉ። ማክሰኞ 3 ሰዓት ላይ እንግዲህ እንገናኛለን። ሌላ የሚጨመር ነገር ካለ አላቅም፣ ወደ ወንድማችን እንሄዳለን።
ልደት፣ ይሄ የተጀመረው ወንድሞችን የማጠንከር፣ ምክንያቱም በፕሮቴስታንት ወንድሞቻችን almost attack ነው የተጀመረው፣ personal attack የተጀመረው። እኛ ግን መልሰን እነሱን personal attack አናረግም። ስለዚህ ምንድነው የምናደርገው? ይልቅ እንደውም ወንድሞቻችን በደንብ በርተን እናስተዋውቃለን፣ እፎይ እናስተዋውቃለን። እንደዚህ ስንሰበሰብ አንድ 10 15 ደቂቃ ወስደን follow እንዲደረጉ ኦሮምኛ ላይ የሚሰሩ፣ እስልምና ላይ የሚሰሩ፣ ፕሮቴስታንት ላይ የሚሰሩ እነዚህ ልጆችን እንደውም ገብተው guest ላይ ለ10 ደቂቃ በቀን በቀን live ሲገባ follow ቢደረጉ በጣም ብዙ audience ይኖራቸዋል። አጫጭር መልእክት እያስተላለፉ እንዲወጡ ብናደርግ በጣም ጥሩ ነው ብዬ አስባለሁ። እንዲሁም በጣም አሪፍ ነው። መቼም ለበጎ አድርገን እንቀይረዋለን ሰዎች ለክፋት ሲነሱብን እና ስለዚህ I think በጥሩ ጥሩ ነገር ነው ብዬ አስባለሁ። በቃ list አውጥተን ለምሳሌ በዚህ ሳምንት እገሌን daily follow ማስደረግ፣ እገሌን daily እየመጣ የሆነ ነገር፣ ከዛ ወደሚቀጥለው ሳምንት ደግሞ አንዱን ወይ ሁለት ሶስት ሰዎች በሳምንት cover ብናረግ፣ ግን ደግሞ እንዳልኩት የምናውቃቸው የምናምንባቸው፣ ለምን ቢባል ነገር ላይ ደግሞ እንደምታዩት አንዳንድ ሰዎች follow ከተደረጉ በኋላ ደግሞ ሌላ ዓላማ ደግሞ ቤታቸውን ከፍተው የሚያራምዱ ስላሉ፣ ስለዚህ ብልህም ሆነን እኛ የምናውቃቸው የምናምንባቸውን ወንድሞች እና እህቶች follow ለሰው ይጠቅማሉ ቢያስተምሩ ቢናገሩ ብለን የምናስባቸውን እንዲህ ብናደርግ ጥሩ ነው ባይ ነኝ። Control የሚደረግ ነገር ቢሆን፣ manage መደረግ የሚችል ነገር ቢሆን ጥሩ ነው ብዬ አስባለሁ። ለዛ ደግሞ ምን ይፈልጋል? እያስገባ ልጆቹን ማስተዋወቅ ያስፈልጋል ብዬ አስባለሁ። እና የ YouTube channel ኡ የሚታሰብበት የኦሮምኛ YouTube channel ወይ ልደትዬ ወይ መምህር ብርሽ ተነጋግራችሁ እናንተ manage የምታደርጉት የ YouTube channel እሱም እንዲተዋወቅ በየፔጁ አድርገን በጣም organized የሆነ ልክ እንደ አማርኛው እንደተሰራው ስራ ኦሮምኛው ላይም ተተኪዎችን ማፍራት ይቻላል። አማርኛው ላይም እንደ ተተኪዎችን ማፍራት ይቻላል እና ይህንም ጎን ለጎን ቢደረግ ጥሩ ነው ብዬ አስባለሁ። ልደትዬ ይሄን ለመናገር ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን ዲያቆን ያሬድ። እኔም የማክሰኞን ፕሮግራም አስመልክቶ ሰኞ ላይ ምናምን ቪዲዮ ሰራና እለቅላችኋለሁ። ችግር የለውም። ቶኒ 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 ይሉኛል ከታች እና የሆነ ነገር ብለህ እስኪ ገላግል። የእዝራን ዝማሬ ከመስማታችን በፊት አጠር አድርገህ እስኪ ሀሳብህን አስቀምጥና ወደ እዝራ እንሄዳለን። እዝራ መልእክትም ይኖረዋል፣ እሱን እንሰማለን።
Thank you ልደታዬ፣ ተባረኩልኝ። አመሰግናለሁ በጣም ስለ ትህትናችሁ። በጣም አሪፍ ነገር ነው እውነት። እነ ቃሌ አኬና ቃሌ ከተወያዩ በኋላ ሰላሙን ተባብሎ ሲወጡ እዛ ስድብን በወረቀት ጽፎ ጠብቆ guest ላይ ገብቶ እንትን ስድብን ማንበብ በጣም አሳፋሪ ነገር ነው። አማንን በዚህ ደረጃ አልጠብቀውም ነበር። እኔ ይከታተለው ነበር። ኦጆስ ላይ ሲሰራ በጣም አሪፍ ልጅ ነበረ። ምን እንደሆነ አላውቅም፣ ምን እንደበሳጨው በጣም አሳፋሪ ነገር ነው እየተሰራ ያለውና ቃሌ ባለፈው እንደዚህ የተባለ ሌላ ርዕስ ተቀበል ምናምን ብሎ እንትን ሜዳ ላይ ያሳፍራል እውነት ለመናገርና በዚህ ደረጃ ለ debate ድጋሚ መጥራት ያሳፍራልና ከዚህ በፊትም በዚህ ነው አኬ ሁለተኛ አላረግም debate ምናምን ብሎ አቁሞ የነበረውና እንደሚታወቀው በዚህ እንትን ከመሰዳደብ ከዚህ ብንጠበቅ አሪፍ ነው። ትምህርቱ ላይ እንስራ ብሎ ነው አቁሞ የነበረውና በጣም ያሳፍራል። እውነት ለመናገር ቴዎሎጂ የለም፣ ቤተክርስቲያን ቴዎሎጂ የላትም ምናምን ያለው እውነት ሰሞኑን ዶግማችሁ ምንድነው ተብሎ አሁን እስካሁን አልመጣም። ዶግማ ተጠይቆ ነበር፣ ምንም የለም እስካሁን። እና ሲስ ቤት ቀኑን ሙሉ ነው የዋለ ነው ዶግማችሁን አሳዩን በሚለው ርዕስና አንዱ ሶላ ዶግማ ነው ይላል፣ አንዱ ዶግማችን አይደለም ይላል። እንኳን ይሄ እንኳን የሌለው ሰው ቴዎሎጂያችሁ ምንድን ነው ብሎ ኦርቶዶክስ ቤተክርስቲያን ሲጠይቅ ቴዎሎጂ ራሱ የሆነ ቴዎሎጂ የላትም ብሎ ሲያወራ በጣም አማን እየተወያያ ማየት ናፍቆኝ ነበር። እውነት ለመናገር ርዕስ ነበረኝ፣ ከዚህ በፊት ያልተወያያችሁበት ርዕስ ነበረኝ ከሁለቱም በኩል ላላችሁ ማለት ነው። እና ርዕስ እሰጣችሁ ነበር እውነት የማወያያት ብቃቱም ፍላጎቱም ካለው ማለት ነው። እዚህ ራሱ ገብቶ አሁን ራሱ ይሰጣችሁ ነበረ እውነት ብቃቱ ካለው ማለት ነው የማወያያት። እኔ ከኦርቶዶክሳውያን ጋር አንድ ቀን ሲወያይ አላየሁም፣ ከኦጂዎች ጋር ነው እንጂ። ግን እንደዚህ እየጠራ ነበር የፈለጋ ሰው እንደውም ይምጣ ምናምን ብሎ የ debate ርዕስ እያቀረበ ስለነበረ እውነት ፍላጎቱ ካለው አዲስ ርዕስ ይሰጣችኋለሁ ለማለት ፈልጌ ነው። እኔ ርዕስ ስላለኝ ማለት ነው። በጣም ከባድ ርዕስ ነው ያለኝ። እውነት ያልተነካ ርዕስ ነበረኝ ችሎታው ካለ ለማለት ነው። Thank you፣ አመሰግናለሁ። ኦርቶዶክሳውያን የስድብ መልስ አትስጡ ለማንም። ቪዲዮዎች እንትን ያልተፈለገው ያላላችሁት እንትን ከአፍ ተቆርጦ ምናምን ቪዲዮ እየተሰራ በጣም የሚያሳፍር ነገር ነው ያለው። እውነት ለመናገር ሜዳ ላይ እና በጣም የሚያሳፍር ነገር ነው። ከሀሳብ ውጭ የሆነውን እየቆራረጡ መለጠፍ ጥሩ አይደለም ነው። በጣም ያሳፍራል። ከዚህ ውጡ ለማለት ነው ወንድሞች። ከሁለቱም በኩል ያላችሁ በመጥፎ attention የሚሰሩ ካላችሁ ከዚህ ውጡ፣ ለማንም አይጠቅምም። Thank you ልደታዬ፣ ተባረኩልኝ ሁላችሁም።
እሺ ቶኒ እናመሰግናለን፣ በጣም ከልብ እናመሰግናለን። እግዚአብሔር ይስጥልህ ለሰጠው ሀሳብ። እዝራዬ ይቅርታ እንግዲህ አስቆየነ።
ፈለገ ያውራ። ፈለገ እስካሁን ድረስ ድምፁን አልሰማንም በእውነት።
ዲያቆን፣ ዲያቆን፣ ዲያቆን።
ኧረ ዲያቆን በእውነት
አንተ
መዝሙሬ እንዴት አለ ወንድሜ መምህር ብርሃኑ፣ አጼ፣ ሁላችሁንም ሰላም ብያለሁ። ዲያቆን ፈለገ ድምፁ ናፍቆኛልና ትንሽ ያወራ መልካም ነበር። በእውነቱ ከሆነ አቅቦ ላይ ነው እንዴ?
ይኸው ድምፄ ቀጥል።
እሺ፣ እንደምን ቆያችሁ? እግዚአብሔር ይመስገን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በነበረው በትላንትናውም ድል ደግሞም እግዚአብሔር ከሰሞኑ በሰጠን የሻሸመኔው ጉባኤ የመጽሐፉ መውጣት ለብዙዎች መዳረስ እጅግ በጣም ደስ ብሎናል። ይሄን ሁሉ ያደረገው እግዚአብሔር ነውና የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ደግሞም ወንድሞች እንዲበረቱ ሁላችሁም እዚህ ያላችሁ ባላችሁ material፣ በብራችሁ፣ በሌሎች ሌሎች ነገር ማገዛችሁ ብቻ በቂ አይደለምና ሁላችሁም ደግሞ በጸሎት ወንድሞቻችንን የሚያገለግሏችሁን ወንድሞች እንድታስቡ ጥሪዬን አቀርባለሁ። ምክንያቱም የእናንተ አጠገባቸው መቆም፣ በጸሎት ማበርታት ትልቅ ቦታ አለውና ሁላችሁም ሳትሰለቹ ለወንድሞቻችሁ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። ጨርሳችኋል? ልደት?
አሚን። ዝራዬ፣ ምናልባት ጥያቄ ያለው ሰው ካለ ጥያቄ እንቀበልና በአንተ መዝሙር እንጠቀልላለን። እዚህ ውስጥ ያሉትን ሰዎች እፎይ ጋር እንዲሄዱ እናደርጋለን። እዚህ ውስጥ ያላችሁት ሰዎች ማለት ነው። እና ፈለገ የአንተን ሀሳብ እና ሌላ ጥያቄ ካለ እሱን እቀበላለሁ። አንዴ
ማለት ምን አይነት ጥያቄ እንድጠይቅን የፈለግከው?
ሃይማኖታዊ ጥያቄ እንደዚህ አሁን የከበደህ ምናምን መልስ
አይ ማለት እምልህ ያው እሺ፣ ተወዳጅ ወንድማችን ልደተ ቃል እንዲሁም ደግሞ ዲያቆን መዝሙር ያሬድ፣ መምህር ብሬ፣ እዝሩ፣ ካስሽ፣ ቶኒ እና ሌሎችም ተወዳጅ እህቶች ወንድሞቻችን ሁላችሁንም ሰላም ብያለሁኝ። በመጀመሪያ እጅግ በጣም ይደብረኛል አንተን ማሞካሸት፣ በጣም ነው የሚከፋኝ። ነገር ግን ከተወዳጅ ኦርቶዶክስ እህቶች ወንድሞች ጋር አንድ ላይ ያላመንኩት ልጄ ነው። ትንሽ አንድ ጊዜ ቆይ።
ወይ ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ። እዚህ ውስጥ ያላችሁት ወንድሞች ቀጥል።
ነበር። አይ በለዋ በለው፣ ምን ልትል ነበር?
ኧረ ቀጥል ዲያቆንዬ።
አፍነኸው መጣህ ወይ?
ምን አልከኝ?
ያመነ የተጠመቀ ይድናል።
አፍነኸው መጣህ ወይ ነው የሚልህ።
አንድ ዋጋውን ሰጥቼው ነው የመጣሁት። ዋጋውን ብዙ ነገር ሊያበላሽ ነበር። እሺ፣ እና ለማንኛውም በዚህ በጣም አሁን እንደምታውቁት እንደ ወደ ቁም ነገሩ ስንመለስ ሀገራችን ኢትዮጵያ ያለችበት ሁኔታ እጅግ በጣም የሚያሳዝን ሁኔታ ነው። በአሁኑ ሰዓት ላይ ከአዲስ አበባ አይደለም በ200 በ300 ኪሎ ሜትር ርቀት ሄዶ ወንጌልን ማገልገል ይቅርና በአሁኑ ሰዓት ላይ ከአዲስ አበባ 5 ኪሎ ሜትር ያክል እንኳን ተጉዞ መውጣት ለደህንነት እጅግ በጣም በሚያሰጋበት በዚህ ሰዓት ወንድማችን ልደት በዚህ አጋጣሚ መመስገን አለባቸው። መምህር ብርሃኑ በውስጥ ብዙ ትልልቅ ስራን ሲሰሩ የነበሩ መምህር ናቸው። እናም ደግሞ ልደት ከአንተ ጋር የነበሩ ምናልባት በስም ባልጠራቸውም ያው አንተ mention ታደርጋቸዋል ብዬ ተስፋ አደርጋለሁኝ። ሌሎችም ዘማሪያን ማለት ነው። በዚህ ከባድ ጊዜ ላይ ሄደው በኦሮምኛ ቋንቋ ወንጌል በሚያስፈልግበት ቦታ ላይ አገልግለው እንደው ከንቱ ውዳሴን ሳይፈልጉ፣ እንደው የሰው ጭብጨባን ሳይፈልጉ፣ ክብርን ሳይፈልጉ እጅግ በጣም ትንሽ ቦታ ላይ ተገኝተው ትልቅ ስራን ሰርታችሁ ነው የተመለሳችሁት እና ልደት በዚህ አጋጣሚ እጅግ በጣም ልናመሰግናችሁ ይገባል። እና ደግሞ ይሄንን ደግሞ የማገዝ የሁላችንም ኦርቶዶክሳዊ አማኞች ግዴታ ነው። ምክንያቱም በአሁኑ ሰዓት ላይ እንደምታውቁት ልደት እናንተ የምታውቁት አንዱ የኦሮሚያ ክፍል ላይ ሄዳችሁ አገልግላችሁ መጥታችኋል። ነገር ግን እንደምታውቁት የኦሮሚያ ክልል ቆዳው ሰፊ ነው እና ሰፊ አገልግሎት ይፈልጋል እና ከምንም ጊዜውም በላይ ደግሞ እናንተም የተሻለን ደግሞ የሆነን ሀሳብ የሆነን ፕላን ቀርጻችሁ መታችሁ የተሻለ አገልግሎት እንደምታገለግሉ ተስፋ እናደርጋለን እና ከዚህ ቀደም ግን ለነበረው ጉባኤ ለስኬቱም ጭምር ማለት ነው እግዚአብሔር አምላክ የአገልግሎት ዘመናችሁን ይባርክላችሁ፣ የአገልግሎት ዘመናችሁን ይቀድስላችሁ። ተወዳጅ ወንድሞቻችን የወጣትነታችሁን ጊዜ መስዋዕት አደርጋችሁ እዛ ቦታ ድረስ ሄዳችሁ ወንጌል የተጠሙ ምዕመናንን ወንጌልን እንዲመገቡ አድርጋችኋል። ዝማሬ የተጠሙ ምዕመናንን ዝማሬን እንዲጠግቡ አድርጋችኋል እና በእውነት ትልቅ አገልግሎት ነው። ይሄ ሰማዕትነት ነው፣ ባጭሩ ሰማዕትነት ነው እና እግዚአብሔር አምላክ በእውነት የአገልግሎታችሁን ዘመን ያርዝምልን፣ ከኃጢአት በስተቀር የልባችሁ መሻት ይፈጽምላችሁ። አሜን እያልክ ልደትሻ ማለት ነው። አሜን ስትል ጥሩ ነው እና የአገልግሎት ዘመናችሁን ይባርክላችሁ። እንደው ከዚህ የላቀ ደግሞ ስራን ሰርታችሁ እኛም እንድንኮራባችሁ እግዚአብሔር አምላክ ይፍቀድልን። ኦርቶዶክሳውያን እንዲህ አይነት አገልግሎቶችን ከማገዝ ወደኋላ እንዳትሉ አደራ በልዑል እግዚአብሔር ስም። ከመጨረሻ በፊት አንድ ነገር ተናግሬ ልውጣ። ልደትሻ አሁን አንድ ቪዲዮ ሰርቼ ነው የገባሁት። ምናልባት የምታስታውስ ከሆነ ትላንትና በአንድ ጉዳይ ስናወራ ነበረ። ከዛ በፊት ደግሞ ሌላ ሀሳብ ልናገር። አንድ ቪዲዮ ሰርቼ ነበር እና የቃላት ስህተት ነበረው ተወዳጅ እህቶች ወንድሞች፣ እና ያንን የቃላት ስህተት ፕሮቴስታንት እህቶች ወንድሞች የሆነ እየቆረጡ ቪዲዮ ሲለቁ ተመለከትኩኝና ምናልባት እንዳትደነግጡ ኦርቶዶክሳውያን ያንን ቪዲዮ ስታዩት እንዳትደነግጡ። ጣዖታትን እጅግ በጣም አብዝተን እንጸየፋለን ለማለት ምናልባት አፌ ላይ ድንገት ቀደም ብሎ የነበረው ቅዱሳት ስዕላት ማለት ነበረ እና በጣም እንጸየፋለን የሚል ቃልን ድንገት በስህተት ተናግሬ ነበረ እና ያንን crop አድርገው ያው ቪዲዮ እየሰሩ ነበረ እና ያ በስህተት እንደሆነ እንድትረዱ በልዑል እግዚአብሔር ስም ጠይቃለሁ። ሌላው በትግራይ አካባቢ ያሉ ኦርቶዶክሳዊ ወንድም እህቶቻችን እጅግ በጣም በጌታ ፍቅር የምንወዳቸው የተዋሕዶ እንቁ ልጆች ማለት ነው። በጣም ከባዱን ጊዜ ካሳለፉ በኋላ አሁንም ሳይታክቱ በቦታው ያሉትን ገዳማት እንግዲህ ከማስተዋወቅ ወደኋላ አላሉ። ይሄ በነገራችን ላይ ትልቅ ስራ ነው እና ከሚሰሩት መልካም ስራ ጎን ለጎን ግን አንዳንድ ትንሽ የሆኑ የቤተክርስቲያን የስራ ጥሰቶችን እንመለከታለን። ለምሳሌ በቤተክርስቲያናችን ምዕመናንን ማጥመቅ የሚችሉት ካህናት አባቶች ናቸው እንደምታውቁት ተወዳጆች። እና እነዚህ ኦርቶዶክሳዊ የሆኑ ወንድሞቻችን ደግሞ በማወቅ የሚሆን ባለማወቅ ያው በስህተት ማለት ነው በመንፈሴ ቅናት ብቻ ተነሳስተው ሰዎችን እያጠመቁ ቪዲዮ እየሰሩ ስለነበረ ያንን እንዲያርሙ የሚናገር አንድ ቪዲዮ ሰርቻለሁ። በመቀጠል ደግሞ ሰዎችን ከቤተክርስቲያን ስርዓት ውጭ በሆነ መልኩ እጆቻቸውን አስረው ጥፍንግ አድርገው ማለት ነው ከእግር ጋር ልክ ይሄ እንግዲህ በቀደሙ ጊዜ ሰዎች torture ተደርገው እንደሚገረፉት አይነት አስተሳሰር ከመሃል ዱላ ገብቶ በእጆቻቸውና በእግሮቻቸው አንድ ላይ በታሰሩበት ገመድ ላይ ዱላ ገብቶ በጭንቅሎቶቻቸው ዘግዝቀው ውሃ ውስጥ እየነከሩ ጸበል ውስጥ እየነከሩ እያወጡ አንዳንድ ቪዲዮችን ሲሰሩ ተመልክተናል። እና ይሄ ከምን ጊዜውም በላይ የቤተክርስቲያንን ስም ድንገት ሊያጎድፍ የሚችል ስለሆነ ጥንቃቄ እንዲወስዱ መልእክቱ እንዲደርሳቸው ቪዲዮ ሰርቻለሁ። ቪዲዮን pin አድርጌዋለሁ። ተወዳጆች መርሃ ግብሩ እስካለበት ሰዓት ድረስ እኔ guest ላይ ያለሁኝ እና ሁላችሁም እየገባችሁ ቪዲዮን repost እና share አድርጉት። ልደትሻ እጅግ በጣም እናመሰግናለን።
ግን ምን ነው ልደት ፈለገ ግን ልደትን አሜን በላልከው ለብቻ።
መምህር እርስዎ ሁልጊዜ አሜን እንዳሉ እኮ ነው እንዴ። እርስዎ እኮ እንደው አሜንን ከመውደዱ የተነሳ ዛሬ ልታንን ብላ አሜን፣ እኔ ሂሳብ ልክፈል አሜን፣ ቃላቱ ሁሉ ነገሮች በአሜን ስለሆነ እኮ ነው።
እሺ የመጀመሪያ ልጁንም አሜን ነው ብሎ የሚሰይመው ነው የምትለው መምህር ብሬ ወደፊት።
ልደት ቆይ አንተ ልደት ዝም በላት።
አዎ ዝም በል ልደት ዝም በል።
እሺ፣ ቅድም የነበርንበት የ live ቤት ነው። እህታችን ሜሮን ትባላለች። I think በኦሮምኛ ያሉትን ክፍተቶች ምናምን ስንወያይ የነበረበት ነው እና baga nagaan dhufte obboleettii keenya amma ergaa kee dabarsuu dandeetta. Namoonni 868 live irratti dhagaa jiran ergaa kee dabarsuu dandeetta.
እሺ፣ በመጀመሪያ ሁላችሁም ሰላም ክርስቶስ ይብዛላችሁ። መምህሮቻችን እንዴት ናችሁ? እድሉ ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር ነበራችሁ። በጣም ደስ ብሎን እንዴት ነው ዝናብ ሳይዘንብ ቀርቶ ድርቀት ሲኖር በዛ ድርቀት ላይ ደግሞ ዝናብ ሲዘንብ በአካባቢ ያሉ ሰዎች እንደሚደሰቱ ሁሉ በእኛ ላይ ዘነባችሁ ጠዋትና በጣም ነው ደስ ያለን። እግዚአብሔር ያክብርልን። ጥሪያችን ሰምታችሁ ልጆች ናችሁ ብላችሁ ሳትንቁን ከመሀላችን ተገኝታችሁ ሀሳቦቻችን ተካፍላችሁ ስላበረታታችሁን በጣም እናመሰግናለን። በመጀመሪያ ልደትዬ የእውነት በጣም ነው የምናከብር። ብዙ ጊዜ ከስር ተቀምጠን ያው እኛ ቢያንስ እንደው መስማት ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር ሌሎች አዛቦች በሌሎች እየጠፉ ነው እና እንደው አብሶ እናንተ በአማርኛ ስታስተምሩ እኛ ከስር ተቀምጠን በጣም ስንማር ነበር፣ ብዙ ነገሮችንም ስንማር ነበረ። ግን እንደኛ ከእናንተ ስር ሆኖ መማር የማይችሉት አሉና እንደው ለእነዚህ ሰዎች ደግሞ በብዛት ከእናንተ መሀል እንደ ኦሮምኛ ቋንቋ የሚናገር አንዳንድ ሰዎችን ስላየን እንደው አደራችሁን እንደው በዚች ቋንቋም እንድታስተምሩ፣ አብሶ ፕሮቴስታንቶች አሁን ላይ ቲክቶክ ላይ በጣም ልጆቻችን እየበረዙ ነው ያሉት። የሚበረዙበትን ምክንያት ገድላትን፣ ታምረ ኢየሱስን፣ ታምረ ማርያምን በሱ ነው። በቃ ልጆቻችንን ኦርቶዶክስ የምታመልከው ይሄንን ነው፣ ድንግል ማርያምን ነው የምታመልከው፣ ተክልዬን ነው የምታመልከው እያሉ ገድል ላይ ያለውን እያወጡ ነበር ልጆችን ሲበርዙ የነበረው። እኛም ደግሞ ይሄንን እያየን ዝም ማለት አቃተን። ለምን እህቶቻችን በሳምንት ብዙ ልጆች ከዚህ በዚቹ ኦንላይን ላይ እንኳን ማተብ እየበጠሱ ይሄዳሉ፣ በቋንቋ ሰበብ ያደርጋሉ። በተለያየ ነገር ነው ልጆቻችን እየሸወዱ ያሉትና እንደው አደራችሁን እናንተ እንደው ኦሮምኛ ማውራት የምትችሉት አንዳንድ ቀን እንደው ጊዜ ሰጥታችሁ ብታስተምሩ፣ አብሶ ገድልና ታምራት ላይ ያለውን ጥያቄ፣ በየድርሳናት ላይ ያለው ጥያቄ መልስ እንዲያገኝ እንፈልጋለን። እናንተ ደግሞ ብዙ ነገሮችን ዝልቄታም ስለምታውቁ ተገኝታችሁ አንድ ቀን እንደዚሁ ፕሮግራም አድርጋችሁ መልስ እንድትሰጡና ልጆቻችን አለን በርቱ ብላችሁ እንድታበረታቱልን ስለምንፈልግ ነው። ብዙ ልጆችን እያጣን ነው። እድሉ ስለሰጣችሁን በጣም እናመሰግናለን። ያው ጠዋትም ብዙ ነገር ስለተወያየን asumaan Afaan Oromootiin waan xiqqoon jedha. Obboloonni keenya baay'een as jala jirtu. Afaan Oromoo kan dandeessanii jechuudha. Kaayyoon keenya waa'ee afaanii miti. Afaan mootummaa Waaqayyoo nu dhaalchu, mootummaa Waaqayyoo kan nu dhaalchu Waaqayyoon waaqessuudha. Dhiigaa foon isaa fudhachuudha. Isadha mootummaa Waaqayyootti kan nu dhiyeessu malee afaan keenyaa miti. Kanaafuu adaraa keessan obboleessi keenya Lidatillee mana isaa kana baneetoo afaan keenyaan Afaan Oromootiin barsiisota affeeree nutillee argamneetoo gaafii kamiif deebii akka laatamuu fi dhaloonni akka baratuuf eeyyamamaa ta'ee jira. Barsiisonni baay'een ganama nu gidduutti argamanii tokkummaa uumanii gara teelegiraamitti illee guruupiin hidhamee jira. Kanaaf mana kana jajjabeeffadhaa, obboleessa keenya kanas jabeeffadhaa. Warri afaan dandeessani taatoo afaan hin baradhaa, afaan Amaariffaatiinis gizee barsiisanii Afaan Oromootiinis immoo keessattuu argitanii jirtu pirootestaantoonni ijoollee keenya walitti qabanii isaan gallaatii yookiin immoo dirsaana waaqessu maalii waaqessu jedhanii ijoollee keenya barrazaa jiranii kana laallee immoo callisuun waan sammuun keenya hin dandeenye fi kanaaf mana kana jabeeffadhaa, wal jabeeffadhaa, tokkummaan humnaa, tokkummaa qabaadhaa, tokkummaa yaa qabaannu adaraa isiniin jedha። ልደቴ በጣም አመሰግናለሁ። ያው ቦጃም ከታች አለ፣ ቦጃን አስገባ፣ እኔን ደግሞ አውርድ።
እሺ፣ እናመሰግናለን እህታችን፣ መልእክቱን ሰምተናል። ጠዋትም መዝሙር ያሬድም ሌሎችም እነ መምህር ብሬም ባሉበት ተነጋግረናል። ቀጠሮ ይዘናል። ቀጣይነት ያለው ስራ ለመስራትም ተነጋግረናል። እንደ መጀመሪያ ማክሰኞ 3 ሰዓት ላይ እኔ ቤት ይኖራል። እናንተ ደግሞ ለሌሎቹ አስተላልፉ። አሁን ብዙዎቹ እኛን ላያገኙን ይችላሉ። የዛን ቀን guest ስና እና አሁን አንቺን አስገባለሁ guest፣ ረግበን አስገባለሁ guest የዛን ሰዓት እናንተን ብለው ብዙዎች ኦሮምኛ ቋንቋ የሚናገሩ ሰዎች እንዲመጡ ቦጃን አስገባለሁ የዛን ሰዓት ላይ ሰብሰብ ብለን እናንተን ብለው ተከትለው እንዲመጡ እና ጥያቄያቸውንም እንዲያቀርቡ ቢቻል ጥያቄ አስቀድማችሁ ብትነግሩ መልካም ነበር። ጥያቄውን በደንብ አብላልተነው በደንብ ተዘጋጅተንበት መጥተን እንድንመልስላችሁ እዚህ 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 ጉዳይ ላይ ይሄ ይሄ ርዕስ ላይ ምናምን ብትሉ more ነገሮች ቀላል የሆኑ ነበረ እና እንደዛ እናደርጋለን። አሁን እሱን አስገባዋለሁ። ኦሮምኛ ቋንቋ ላይም እግዚአብሔር በፈቀደ እንሰራለን። I think ቦጃን hin jiru as keessatti ሜሮን inni hin jiru amma guest irratti hin jiru galchuu barbaadee ture bakka tokko gadhiifameera. Viidiyoos nan hojjedha amma boru yookiin immoo Wiixata viidiyoo nan hojjedha.
Kibxata sa'aatii 3 irra jalqabee haga sa'aatii 4 yookiin immoo haga sa'aatii 5 fudhannee deebiis ni kennina, barumsas ni kennina, gaafii keessaniif deebii sirriitti laachuu hin dandeenya. Gadlaat Dirsaanaat irratti jiran wantoota adda addaa kan ta'an isaan irrattis deebii deebisuu ni dandeenya. Kanaafuu namoonni as jala jirtan hundumtuu follow godhaa, Mammir Biree follow godhaa. Meeroon follow gochuu hin dandeettu, Rigbee follow gochuu hin dandeettu, anas follow godhaatii dhuftanii barumsa argachuu dandeettu. Ammaan boodaas afaan Oromiffaatiinis afaan biraatiinis ni hojjenna. Amma garuu afaan Oromiffaa irratti sirriitti sirriitti ni hojjenna. Kitaaboliin baay'ee qophaa'aniiru. መምህር Birhaanuun kitaaba baay'ee qaba. Kitaaba isaas hin fidannis ammas kan qophaa'aa jiru hin jira. Isas yogguu xumuramu isiniif laanna. Amma garuu barnoota kana Kibxata sa'aatii 3 irratti jalqabnee ni barsiisna. Kanaafuu namoonni as jala jiran hundumtuu sagalee kana kan nagaa jirtan follow godhaa, anas follow godhaa. Achumaan barnoota kennan jalqabna jechuun barbaada. በሁለቱም መንገድ ያለንን ነገር እናደርጋለን፣ እንማማራለን። እናንተ ብርታታችሁ፣ ድጋፋችሁ ከኛ ጎን መቆማችሁ ያስፈልጋል። እንደምታውቁት እኔና ብሬ እንግዲህ ቲክቶክ ላይ ብቻ አይደለም እንቅስቃሴ የምናደርገው፣ ገጠር ውስጥ ድረስ በመግባት በእግር የሚያስኬድበት በእግር፣ በሞተር የሚያስኬድበት በሞተር፣ በፈረስ ጋሪ የሚያስኬድበት በፈረስ ጋሪ፣ በመኪና የሚያስገባ በመኪና የሚያስገባ ቦታ ላይ እየሄድን ብሬ ከኔ በፊት መምህር ብርሃኑ በጣም ብዙ ነገር አድርጓል። አሁን ግን አንድ ላይ ሆነን ደግሞ እኔና እሱ የአንድ ሀገር ተወላጆች ነን። ሁለታችንም አንድ ውሃ ጠጥተን ያደግነው፣ አንድ ትምህርት ቤት ነው የተማርነው። ወንድሜ ነው፣ ስጋዬ ነው እና ስለዚህ ከእሱ ጋር ብዙ ስራዎችን ሰርተናል። ሌሎችንም መምህራን ይዘን ሰርተናል። ሁለት ዙር አጠቃላይ አራት ቤተክርስቲያን የተካሄደ ፕሮግራም አለ። መጽሐፍቶችን አይታችኋል። እንግዲህ ከእናንተ በሚገኝ ድጋፍ በነፃ አከፋፍለናል። ከህዝቡ የምንጠይቀው ምንም አይነት ገንዘብ የለም። እናንተ እስካላችሁ ድረስ፣ እናንተን እስከያዝን ድረስ ህዝቡ በእናንተ አማካኝነት መጽሐፉም ትምህርቱም እንዲደርሰው ነው የምናደርግ፣ እንዲያው በጸጋ ማለት ነው፣ እንዲያው በነፃ። ስለዚህ በቀጣይ በምናዘጋጀውም ጉባኤ የእናንተ እርዳታ አሁንም ያስፈልገናል። Ammas nu cinaa dhaabbachuu qabdu isin. Borus ni qopheessina ጉባኤ adda addaa bakka biraa irratti. Amma Shaashamannee deemneerra, Baalees deemnee barsiisnee turre, amma immoo bakka biraan deemna. Kanaafuu nu cinaa dhaabbattanii kitaaba nu barbaachisaa, faarfattootaas ni barbaachisan, barsiisonnis hin jirani. Kanaafuu wanta baay'eetu baasnaa, sanaan isin nu qarqaartu jennee abdii qabna. ሌሎቻችሁም ታግዙናላችሁ ብለን በዚህ ተስፋ እናደርጋለን። እየተጋገዝን እንቀጥላለን፣ እንሰራለን። በኦንላይንም በመሬትም ስራ ይቀጥላል። ቆይ barsiisaa።
አስታወስከኝና namoonni kitaaba Dhugaan Isa Kana jedhu barbaaddan naannaa keessanitti amanamummaadhaan namoonni uummataaf yookaan immoo barattoota dilbataaf keessumayyuu nu geessuu dandeessanii keessaan na dubbisuu dandeessu, kitaaba Dhugaan Isa Kana jedhu jechuudha. Kitaaba Dhugaan Isa Kana jedhu wayim
ቀጥል ቀጥል ብሬ።
እሺ, kitaaba Dhugaan Isa Kana jedhu na dubbisuu dandeessu, kitaaba geessuu ni dandeenya amanamummaadhaan warra jettan sanatti ትምህርት beetiidhaaf, akkasuma immoo uummataaf illee jechuudha. Amma danda'ameeni afaan Oromoo kitaabni 10,000tu maxxanee jira, Dhugaan Isa Kana kan jedhu, deebii warra Musliimaa akkasuma immoo warra Pirootestaantiif hamma nuuf danda'ameen jechuudha. Tola raabsaa jira, tola kennaa jira. So kitaaba kana akka uummata bira qaqqabuu danda'uu fi namoonni nu gargaaruu dandeessan isa kanaanii amanamummaadhaan jechuudha. Na dubbisuu dandeessu jechuudha. Kitaaba Dhugaan Isa Kana jedhu PDF isaas ni barbaanna warri jettan immoo PDF isaas, warri immoo qaamaan argachuu hin dandeenye PDF ni barbaanna warri jettan PDF isaas na dubbisuu dandeessu keessaan jechuudha. PDF isaas warri barbaaddanii. Kanaaf kitaabolee dubbisuu ni dandeessu. Kitaaboleen garaa biraas immoo akkasuma jiru. Akkuma sila immoo obboleessi koo Lidat kaasaa ture. Iddoo gara garaattis sagantaa gara garaa qophaa'u irratti kallattii siif danda'e hundumaan iyyuu hirmaachuudhaani manni kiristaanaa Ortodoksii Itoophiyaa barumsa sirrii isa dhugaa qabaachuu ishee addunyaa hundumaaf iyyuu, keessuma immoo naannolee yookaan biyya Itoophiyaa keessa jiru hundumaaf iyyuu geessuu qabna waan ta'eef, isa kanarratti hundumti keessan jabaattanii akka nu cinaa dhaabbattan isiniin jechuu barbaanna. Kitaabni tola hiramaaraa PDF isaas isin kenna. So telegiraamiidhaan gara keessaatiin isiniif erguu dandeenya jechuudha. Kanaaf gara keessaatiin nu dubbisa. YouTube immoo liinkiin isaa jira. TikTokii bio koo jala jechuudha. Maanuhee miidiyaa Ortodoksii Maanuhee kan jedhu isas subscribe gochuudhaan barumsoolee kana booddee afaan Oromootiin kana duras ni jiru. Kana booddees barumsoolee jiran itti argachuu ni dandeessu jechuudha. YouTubeis akkasuma subscribe gochuudhaani. So isiniif erguu ni dandeenya kitaaba PDFs akkasuma immoo kitaabicha qaamaan መጽሐፉን የምትፈልጉ እኔ በዚህ አካባቢ ላደርስ እችላለሁ የምትሉ ሰዎች Dhugaan Isa Kana የሚለውን መጽሐፍ ማድረስ የምትችሉ ሰዎች ልታናግሩን ትችላላችሁ። እንግዲህ እግዚአብሔር በረዳን መጠን ከእናንተ በተገኘ ሳንቲም በነፃ እየታደለን ያለው መጽሐፉ ማለት ነው ኦርቶዶክሳውያን ምዕመናን በኦሮሚያ ላሉት ማለት ነው። ስለዚህ እነዚህን እናደርጋለን። በ PDF ደግሞ ፈልጋለሁ ማንበብ ለምትሉ በ PDF መላክ እንችላለን። እሱን ማድረግ ትችላላችሁ። ስለዚህ ከዚህ በኋላ እንደው ምክንያት ፈልጎ መውጣት ያልፈለገ ሰው፣ ነፍሱን ማጥፋት የፈለገ ሰው ካልሆነ በስተቀር ባለማወቅ የሚጠፋ ሰው አይኖርም ብለን ተስፋ እናደርጋለን። እንደ እግዚአብሔር መልካም ፈቃድ ወደ መሬትም ደግሞ እየወረድን በየስፍራው ጉባኤትን እያዘጋጀን እየሄድን ደግሞ እንደዚሁ የምናገለግል ይሆናል። እግዚአብሔር ዘመን ከሰጠ፣ ጊዜ ካመጣ በቃ አገልግሎታችን ይሆናል። ከዚህ የሚበልጥ ምንም የለም። ሁሉ በምድር ይጠቀለላል፣ የማያልፈውን ሰማይን ግን አብረን በአንድነት እንሰራለን ማለት ነው። ስለዚህ እግዚአብሔር ይርዳን። እንደዚሁ በዩቲዩብ ደግሞ ከዚህ በኋላ ያሉትንም፣ ከዚህ በፊትም ብዙ ትምህርቶች አሉበት፣ የምትፈልጉ ከዚህም በኋላ ያሉት ውይይቶችን ደግሞ የሚቀጥልበት ማኑሄ ኦርቶዶክስ ሚዲያ የሚል አለ። የምትችሉ ሰዎች ገብታችሁ subscribe አድርጋችሁ ማየት ትችላላችሁ። Link ኡ bio ስር አለ ማለት ነው። ማኑሄ ኦርቶዶክስ ሚዲያ የሚል። እግዚአብሔር ይስጥልኝ። ማስታወቂያ ሰራው እንደለት።
በጣም አሪፍ ነው ያደረግከው። ይኸው ነው በቃ እንድትናገሩ የፈለግኩት ነገር።
እዝራ ግን ዝም ሲል ትንሽ
አንድ ቁጥር ጻፍላቸው ብሬ፣ follow አድርጉት። ስለዚህ አሁን የማክሰኞ ፕሮግራም ይቀጥላል። ብሬ እዚህ ነገር ላይ በቃ ወደኋላ የለም። መሬት የወረደውንም ሚዲያ ላይ ያለውንም ነገር ይህንን ስንል በአማርኛ የሚሰጠውን ትምህርት ምናምና እናቆመዋለን አለ። ችግር የለውም። ሁለቱንም የምናስኬድበት መንገድ አለ፣ እናስኬደዋለን። ክፍተቶቹን እንሞላለን። ብሬ አሁንም እያዘጋጀው ያለ መጽሐፍ አለ። Dhugaan Isa Kana የሚለው መጽሐፍ አለ። አዛሄል ደግሞ አለ። Innis Afaan Oromiffaatiinis Afaan Amaariffaanis ni argama. Kitaabni Azaahel kan jedhamu barsiisaa Bireetu barreesse isaas, Dhugaan Isa Kanaas barsiisaa Bireetu barreesse. Kitaabni haaraas dhufaa jira. አዲስም አለ አይደል እየመጣ ያለ? ሶስተኛ በኦሮምኛ ቋንቋ እንዲሁም በጣም apologetics የሆነ ማለት ነው። ዕቅበተ እምነት deebii kan ta'e ማለት ነው። Manaafiqootaaf ወይም ደግሞ Musliimotas ta'e Pirootestaantiidhaaf deebii kan ta'u kitaaba biraas qophaa'aa jira. Barsiisaan Biree qopheessaa jira. Specially ለሙስሊሞች ይሆናል እሱኛው። እሱንም እናከፋፈላለን። በነፃ ነው የምናደርገው። ክርስቲያኖች ይሄ መጽሐፉ የሚከፋፈለው በነፃ ነው። ግን መጽሐፉን ደክሞ ለሚያዘጋጀው ወንድማችን ግን የሚያስፈልገውን ነገር ደግሞ እናደርጋለን። ደከመኝ ሰለቸኝ ሳይል ኮምፒውተር ላይ እየዋለ እየጻፈ፣ የትኛውም ሰው መጽሐፍ ሲያዘጋጅ እንግዲህ ብዙ ነገር ነው የሚያወጣው። ህትመት አለ፣ ብዙ ነገር አለ። እንደ መጠቀሚያ እንደ ቧንቧ ብቻ አይደለም የምናደርገው። እሱን ብርሃኑን እንደ ውሃ ማስተላለፊያ ቧንቧ ብቻ አይደለም የምናደርገው። ማግኘት መጠቀም ያለበትንም ነገር እንዲጠቀም እናደርገዋለን። ግዴታ ነው ይሄ። ለሚሰራ ሰው ለሰራበት ልክ መክፈል ይሄ መጽሐፍ ቅዱሳዊ ነው። ደከመኝ ሰለቸኝ ሳይል መጽሐፍቶችን እየዞረ እየፈለገ መጥቶ ቁጭ ብሎ ሲጽፍ እኛ ደግሞ በበኩላችን ጊዜውን ሰውቶ ሊሰራበት በሚችልበት ሰዓት ላይ ጊዜውን ሰውቶ ስላደረገ ለእርሱ የሚሆነውን ነገር ደግሞ እኛ እናደርጋለን። አስቡበት ይሄንን። እሺ እኔ ስራ አለኝ፣ ሌላም ሌላም ነገር ሊኖሩ ይችላሉ። ወንድማችን ግን ጊዜውን 24 ሰዓት ቁጭ ብሎ እየጻፈ በርካታ መጽሐፍቶችን ጽፏል። አዛሂልንም በዚህ መንገድ ነው support ስናደርግ ነበር። ሌሎችም መጽሐፍ አሉ፣ support እናደርጋለን። ጥቅሙ በዋነኝነት ለእሱ አይደለም፣ እውነቱን ለመናገር ጥቅሙ ለሌሎቹ ለኦርቶዶክሳውያን ግን ልናበረታታው ደግሞ ተስፋ እንዳይቆርጥ፣ እንዳይወጣ፣ ትቶን እንዳይሄድ እየገዛን እኛ በነፃ እናደርሳለን። ወንድማችንም በጋራ እንዲጠቀም እናደርጋለን። ምክንያቱም የሰራ ሰው ማግኘት አለበት። እውነቱን ለመናገር እኔ በዚህ ምንም ድርድር አላውቅም። ሰርቶ ነው፣ ሰርቆ አይደለም፣ ጽፎ ነው ቁጭ ብሎ ወንድሙ ከአማርኛ ወደ ኦሮምኛ በመመለስ፣ እንደገና ደግሞ በኦሮምኛ ሀሳቦችን በመጻፍ በየገጠሩ እየሄደ በማስተማር የወጣትነትም ቢሆን እየጨረሰ፣ ከዛ አንጻር አስቡበት፣ እንተጋገዛለን። ይሄ ኦርቶዶክሳዊነት ነው። እና ይሄ አንዱ እንትን ስለሆነ ይህንንም እንትን በሉ። ፍሬ ሜሮንንም፣ ይቅርታ ፍሬ ያልኩኝ፣ ሜሮንንም follow አድርጓት፣ follow አድርጓት፣ እህቶች follow አድርጓት፣ እሷንም follow አድርጓት። እሷ ጋርም እየገባችሁ ተማሩ። በቃ ተጋገዙ፣ ክርስቲያኖች ተባበሩ፣ ተጋገዙ፣ ተደጋገፉ በአንድም በሌላም። Okay፣ ይሄ ነው ማስተላለፍ።
ነው ልደቴ። ያው ብሬን ማገዝ አለብን ሁላችንም። Normally አገልግሎቱን እንደዚህ በሰፊው እያገለገለን ያለው የመንግስት ስራውን አቁሞ ነው። በመሰረታዊ ሀሳብ ታውቃለህ፣ ኮሌጅ ላይ ያስተምር ነበረ። አብዛኞቹን ኮርሶች የሚሰጠው እሱ ነበር። ስለዚህ እነዚህን ነገሮች አቁሞ ነው ሙሉ ጊዜ ሰጥቶ እያገለገለ ያለውና ስለዚህ ሁላችንም በተቻለን አቅም ደግሞ ምን እናግዝ ልንለው ይገባል።
ከዛ በተረፈ ዩቲዩብን እየገባችሁ subscribe፣ ቪዲዮዎች ሲለቀቁ የእሱን ማየት ቢያንስ እሱ ያግዘዋልና እንደዚህ አድርጉ። መልካም ነው እላለሁ። ሌላ አስተያየት ከሌላችሁ ልደት፣ የቅዳሜውን ፕሮግራም ደግሞ አንተ እንዳትረሳ፣ የቅዳሜውን ፕሮግራም እንዳትረሳ። አንድ ሰምተሃል፣ ፕሮግራም የለኝም ብላል። ሁለተኛ ያው እዚህ ያሉትን ሁላችሁንም የመስቀሉ ፕሮግራም ያው እንዳይረሳ ለማለት ፈልጌ ነው። በ18 ነው ቀኑ የሚሆነው፣ ቅዳሜ ቀን።
እሺ እዝራዬ።
እንዳትረሳ። ከዛ በተረፈ ሌሎቻችሁ በምንለቃቸው ዝማሬዎች እንድትጠቀሙ እንድትገለገሉ ነው የምንፈልገውና እንግዲህ አልበሜን እየሰራው ነው። ቀኑ ሲደርስ ደግሞ እሱን ቀኑን እናሳውቃለን። አሁን ወደ ዋናው ሀሳባችን ብንሄድ መልካም ነው እላለሁ። ልደት አመሰግናለሁ።
ዝማሬ ቃል ሳይደረግልን ማ አንወጣም። የአንተን መዝሙር እየሰማን ነው ሻሸመኔ ደረስ ነው። የሚገርምህ
አምቦ ነኝ ያለሁት በመሰረታዊ ሀሳብ መጽሐፍ ሳልይዝ ሄጄ ረስቼ አምቦ ሚካኤል ነገ የመሰረት ድንጋይ ይጣላል፣ አዲስ ቤተክርስቲያን ሊሰሩ እና ብፁዕ አባታችን አቡነ ገብርኤልም ይመጣሉ ነገ። መጽሐፍ ሳልይዝ በመሄዴ በጣም ነው የቆጨኝ።
ወይኔ ብሬ ጋር ያለውን መጽሐፍ ይዘው ብትሄድ በጣም አሪፍ ነበር። By the way እሱ መጽሐፍ ችግር የለውም ክርስቲያኖች፣ እኔ live ላይ ሰዎችን አስተባብሬ የትራንስፖርት ዮኒን ማለት ነው ብሬ በእሱ እያደረግኩኝ መጽሐፍቶቹን አንተ ብቻ የሚረከብ ሰው ፈልግልኝ፣ የትራንስፖርቱን ወጪ እዚሁ ካሉ ከወንድሞች ጋር እያስተባበርኩኝ እልካችኋለሁ። እዛ የሚያደርሰው ሰው ዮኒ እንግዲህ ታውቀዋለህ፣ ቪዲዮ record እያደረገ ይመጣል፣ ለእኛ መረጃ ይሰጠናል። እንደዛ እናደርጋለን። እዚህ ውስጥ ያላችሁ ሰዎች መጽሐፉን ብቻ location ብቻ ጠቁመኝ ብሬ። እዚህ ውስጥ ያላችሁ ደግሞ አናግሩኝ። Namoonni kitaaba kana barbaadan hundumtuu keessaan na dubbisaa እሺ። Naannoo Oromiyaa keessa kan jiraatan ijoolleen hundumtuu ማለት mana amantaa keenya keessa kan jirtan keessaan na dubbisaa, kitaaba sana isiniif erguu danda'a. Shaan kitaaba sana isiniif erguu nan danda'a, na dubbisaa። እዚህ ውስጥ ያላችሁ ወንድሞቼ የተለያየ ቦታ ላይ መጽሐፉ እንድናደርሰው የትራንስፖርት አገልግሎት ነው፣ ችግር የለውም። መኪና አለ። ለመኪናው የሚሆነውን ነገር እያደረግን መጽሐፍቶችን እንበትናቸዋለን። በ soft copy ም በ hard copy ም እንበትነዋለን። በዚህ ዙሪያ ላይ የምታግዙኝ ወንድሞቼ እንዳላችሁ አውቃለሁ። ምንም በእናንተ እኔ ምንም እንትን የለኝም። ጥቂት ሰዎች የትራንስፖርቱን cover እያደረግን ወደ ተለያየ አይነት ቦታ ላይ መጽሐፉን እንልከዋለን። እሺ Kanaafuu namoonni kitaaba kana barbaaddan keessan na dubbisaa, lakkoofsa kiyya isiniif kenna, na bilbiluu dandeettu, achumaan kitaaba sana erguu hin dandeenya. Soft copy ውም ደግሞ የምናስቀምጥበትን መንገድ እንፈጥርና soft copy ውንም ደግሞ እንልክላችኋለን። Soft copy ውንም እንልክላችኋለን። አምቦም ይሁን አርሲም፣ አሰላም ይሁን ባሌም ይሁን ጉጂም ይሁን የትኛውም ቦታ ላይ ወደ ወለጋም ይሁን በቃ መጽሐፉ መድረስ አለበት ተብሎ ወደሚታሰብበት ቦታ ላይ መድረስ የሚችልበትን means ምን እናደርጋለን? እናመቻቻለን። እናንተ ብቻ ቦታው ላይ ያላችሁ ሰዎች ብቻ አናግሩን። Okay፣ አናግሩን፣ እንልክላችኋለን። ምንም እንዳትጨናነቁ። በዚህ እኔ ቃል እገባላችሁ። እዚህ ውስጥ ያሉትን ወንድሞቼ እህቶቼን አስተባብሬ እልክላችኋለሁ። ያላችሁበት ቦታ ላይ በኃላፊነት አስረክቧችሁ የሚመጣ ሰው አዘጋጃለሁ። ምንም ችግር የለውም። ብቻ አናግሩኝ እናንተ፣ ችግር የለውም። እዝራ ይቀጥል። Sorry።
እሺ መልካም። በቃ የብሬን አጋጣሚ ቀን ላይ ስደውል ስልክ አላነሳም ነበረ በሰዓቱ። እኔም ቶሎ ወጣሁኝ፣ ሌላ ፕሮግራም ነበረኝ ጠዋት ላይ እና አገልግሎት ሰዓት ሲደርስብኝ ለዛ ነው። Anyway በሚቀጥለው አቡነ ገብረ መንፈስ ቅዱስ ስለምመጣ አምቦ የዛኔ እኔ አመጣላችኋለሁ የአምቦዎቹን። ሌላውን እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። አብረን እንዘምራለን መዝሙር እረኛዬ ነህ የሚለውን የዘማሪት ምልትነሽ ጥላሁንን መዝሙር እንዘምራለን።
እዝራ እንደምን ዋላችሁ?
እግዚአብሔር ይመስገን።
ልደት ልሳን እንደምትናገር አላወቅኩም ነበር። እንኳን ለልሳን አበቃ።
ዲያቆን እንዴት ነው? ሰላም ነው?
እግዚአብሔር ይመስገን። መምህር ብሬ እንዴት አለ? እዝራ እንዴት አለ? ሰላም ነው ወይ?
ይመስገን። እንዴት አለ?
መምህር አቡኑ adopt አድርጌ አሜሪካ መጣዋለሁ ሲል ሰምቼ ነበር። እስካሁን አሜሪካ አልገባም እንዴ? አምቦ ምን ትሰራለህ?
አቡኑ ጋር ደረስክ እንዴ? እስኪያስ
Yeah፣ አብረን ያለ ነው እና
በጣም እንደምወደው ንገርልኝ አቡኑ።
አደርሳለሁ አደርሳለሁ።
መዝሙር ስራ በል።
መምህር ብሬ አምቦ መሄድ አይችልም። እኔ ትራንስፖርቱን ልካለው። ኮንትራት መኪና ይዞ ሄዶ መጽሐፉን እዝራ ያለበት ጋር ማድረስ አይችልም። ኢትዮጵያ አሁን 10 PM ሆኗል። ከዚህ በኋላ መኪና አይገኝም አምቦ የሚገባ።
አይ፣ ነገ አይገኝም።
በኋላ
መንገዱም ትንሽ እንትን ስለሆነ
Morning 6 ላይ ነው ያለው።
አስቸጋሪ ነገር ስለሆነ ነገ
መልካም።
ዛሬ ያሰጋል።
እሺ፣ አሁን ሄደ ታግዬ የገባሁት ልደትዬ ሁለት እህቶች ደውለውልኝ ነበረ እና እነ ብሬ አስተባብረው ዘማሪያን የኦሮሚያ ዘማሪዎች እና ራሱ አስተማሪ ሆኖ እናንተን ጨምሮ ሰበታና አምቦ ላይ ጉባኤ ከዘረጉ ሙሉ ወጪውን እኛ እንችላለን ብለዋል። በዛው መጽሐፉንም መሸጥ ያለበትን ያህል እናሸጣለን። ነገር ግን ሙሉ ወጪያቸውን ከነማረፊያው ከነምኑ እኛ እንችላለን እና ለዓለም ገና ሚካኤል፣ ሰበታ ገብርኤል እና አምቦ ጉባኤ መዘርጋት ከቻሉ እኛ ሙሉ ወጪውን እንችላለን ብለው ስለደወሉልኝ ነው ቶሎ ገብቼ ቁጥር የጻፍኩ።
Okay.
ጉባኤ አሁን live ምናምን እየተስተካከለ ነው እና እዝራም ስለሚያውቀው ሰበታን ይመስለኛል ከነመምህር አድነው ጋር አገልግለሃል። እዝራ አይደለም?
ተነገ ወዲያ ጉባኤ ያለኝ ገብርኤል ሄዳለሁ። እዛም
ሰበታ።
አዎ፣ በዛው ማናገር እችላለሁ እነሱን ብሬ ጉባኤ እንዲዘረጉ።
ስለዚህ በተዘረጋው
ችግር የለም። መምህር መስፍኔም ያው የእኛ ጓደኛ ነው፣ ኃላፊውም ገብርኤል ሰበታ ገብርኤል መስፍኔም ያለው።
አዎ። ስለዚህ የምታደርጉት አድርጉና እንትን በሉ፣ ወጪ እንዳታስቡ ብለዋል እነዚህ ሁለት እህቶች።
ሌሎቹም ጋር ያው
እንደገና በሌላውም በምታደርገው ነገር ሊያግዙ በጣም ፈቃደኞች ናቸው። በእነሱም በኩል እኛም ልናግዝ ፈቃደኛ ነን። ብሬ ጸጋህን ማዕረግህን ክብርህን እንዲጠብቅ እየጸለይን ለሚደረገው ነገር በሙሉ ከጎንህ አለን። ስለዚህ እንደው አሁን እዚህ ውስጥ 600 ሰው አለ። ምን አለበት እያንዳንዱ ሰው ይህም መጽሐፍ እንደው 20 20 ዶላር፣ 100 100 ዶላር አውጥተው 600 ዶላር እንኳን ወጪ ሆኖ አሁኑኑ ለምንድን ነው ወደ ሌላ ክልል የማይላከው? እና ልደት ለእኔ አንድ 10 ደቂቃ ይሰጠኝ። ከፕሮግራም ውጭ እንደሆነ አውቃለሁ፣ ግን እዚህ ውስጥ ያሉ ልጆች በሙሉ ጥሩ ሰዎች ስለሆኑ አንድ 600 ዶላር አላጣም። ይፈቀዳል?
ይቻላል ዲያቆን።
እሺ፣ so እዚህ ውስጥ ያላችሁ፣ ውጭ ያላችሁ ሰዎች መጀመሪያ በዶላር እንጀምርና የመጀመሪያው 100 ዶላር የሚሰጠኝ ሰው ኦሮሚያ ክልል በተኩላ የተበሉትን በጎች እኔ አድናለሁ የሚል የመጀመሪያ የተባረከ ሰው፣ እግዚአብሔር የባረከው ሰው፣ የመጀመሪያው ሰው፣ መጀመሪያ የጀመረ ነው የሚባረከው። ከዛ በኋላ በረከት ይቀጥላል ማለት ነው። ስለዚህ አሮን ነው እዚህ ውስጥ ውጭ ያለ ሰው Zelle ቁጥር ያለው ወይ ልደት በምንድን ነው መላክ የምንችለው?
Zelle አለ። እኔ ከዚህ በፊት ያሰባሰብኩት Zelle ስላለ
Okay፣ ቁጥሩን ትነግረኛለህ? ተናገር ቁጥሩ።
እሺ፣ አንዴ አንዴ ደቂቃ ስጠኝ።
እሺ፣ ከዛ ድረስ እዚህ ውስጥ ያላችሁ በሙሉ በሙሉ በእግዚአብሔር ስም ነግራችሁ ቤተ ክርስቲያን በጀት የላት። በጀቷ ምዕመናን ናቸው። መስጊድ ሲሰራ ከውጭ ይመጣል። ፕሮቴስታንት አዳራሽ ሲሰራ ከውጭ ይመጣል። ቤተ ክርስቲያን ስትሰራ ግን ከእኔ ቢጤ እስከ ባለጸጋ ሰጥቶ ነውና ወንድማችን እንደነ አቡነ ሽኖዳ 100 200 መጽሐፍ እንዲጽፍልን ዛሬ እናግዛለን ማለት ነው። ስለዚህ ቁጥሩን ልደት ይነግረናል። መጀመሪያ ሁላችሁም ቁጥሩን ጻፉ። ከዚህ በኋላ comment ኡ ላይ የ Zelle ቁጥሩና የሚሰጠው ብር ብቻ ነው። እሺ እንጀምራለን። ልደት ተናገር።
እሺ፣ ቁጥሩ Zelle ታደርጉበት ቁጥር 323 403 76 89። ልጻፈው፣ ቆይ እዚህ ላይ comment ላይ ልጻፈው ይመስለኛል። አንዴ ልጻፈው። 323።
እንዴት ደግሞ 323?
403።
403።
76 89 comment።
76 89። እባካችሁ ቶሎ ቶሎ ጻፉ። ልደት በሰዓት ቀልድ ስለማያውቅ እንዳይቆርጠኝ ቶሎ። ስለዚህ እሺ እንጀምራለን ማለት ነው። ልጅ የመጀመሪያውን $100 ሰጥቶናል። እግዚአብሔር በብዙ ጸጋ በብዙ በረከት ይባርክ። ይሄ የተሰጠህ አዲስ ዓመት ህይወት የሚቀየርበት ይሁን። እህትም ከሆንሽ ህይወትሽ የሚቀየርበት ይሁን። ቆጠራችሁ እንግዲህ comment ኡን አይታየኝም እየነዳው ስለሆነ።
ዲያቆንዬ፣ ዲያቆንዬ።
አቤት።
ቢኪና ቢኪና የሚል አለ።
እሺ እንግዲህ
ዳንኤል።
So ምን አንዴ አራት 400 ሲሞላ አብረን እንናገራለን። ስንት ይታያል ብሬ እስካሁን?
አራት አራት ሰው።
አራት መቶ አራት ሰው መቶ መቶ አራት።
እንደዚህ
እንግዲህ Zelle ኡን ቶሎ ነው የምታደርጉልን እናንተ አራታችሁ። አራቱ ወንጌላውያን በወጡበት በገቡበት በረከት፣ ከጌታ ኢየሱስ ክርስቶስ ጋር ባደሩበት በዋሉበት በረከት ቤታችሁን ሕይወታችሁን ይባርክ። የመጀመሪያዎቹ አራት ሰዎች አምላከ ቅዱሳን ይባርካችሁ። አሁን ትቀጥላላችሁ። ሌላ አራት ሰው ሲሞላ ትነግረኛለህ።
እሺ፣ አንድ ሰው ደግሞ $100 አስገብቻለሁ ቅድስት ነኝ ብላለች።
እሺ፣ የተቀደስሽ ሕይወታችን እግዚአብሔር በቅድስና ይጠብቅሽ። ቀጥሉ፣ ቶሎ በሉ፣ ቶሎ ቶሎ በሉና ወንድማችን ብሬ 1000 1200 ብር ከሰጠነው ዛሬ ወረቀት ይገዛል ማለት ነው። ከዛ በኋላ ኮምፒውተሩ መጻፍ ይጀምራል ማለት ነው። እሺ፣ እኔ ስለማይታየኝ ብሬ እየነገራችሁ አራት 400 ሲሞላ።
ሜሎዲ የሚለው account Zelle PayPal ነው። I think PayPal ቁጥር ነው share አደርጋለሁ። PayPal okay። ያስገባችሁ ሰዎች confirm አድርጉ። እኔ ሲገባ እዚህ ጋር ይታያል። PayPal አለ፣ አዎ PayPal ም አለ፣ Zelle አለ፣ Cash App አለ። ግን more Zelle እና Zelle አለ። ይኸው Zelle ማ ቁጥር እዚህ ጋር እያስቀምጥ Zelle ይኸው ጉጉ የሚለውን account ይዩት። እዛ ላይ የተጻፈውን Zelle ቁጥሩን ወሰንየለሽ አየለ የሚል አለ። በዛ አስገቡ። Pin ማድረግ እችል ይሆን? Moderator ኦች የጉጉን message pin ማድረግ ከቻላችሁ pin አድርጉት፣ pin አድርጉት እና
እሺ።
ምስጋና ዶላር አስገባለሁ ብሎ።
እሺ፣ ስላሁን ሌላ አራት ሰው አላገኘንም።
አራት አልሞላም።
እሺ፣ ቶሎ ቶሎ በሉና ወንድሞች እህቶች።
እሺ።
እስከዛ ድረስ confirm አድርጎ እዚህ ቃል የገባችሁ ወደ አራት አምስት ሰዎች አይቼ ነበረ። የገባችሁ ሰዎች፣ ቃል የገባችሁ ሰዎች Zelle ስለሆነ በቀላሉ Zelle ማድረግ ትችላላችሁ። እዚሁ ጋር መሰብሰቡን እና አለመሰብሰቡን ያው check ማድረግ ስለምንችል
ልደት።
ወይ።
Account የሚል ነገር ተደጋጋሚ እያየሁ ነውና የሀገር ውስጥ መሰለኝ I think።
Okay፣ ቅድም እኔም አይቼ ነበር አንድ account ቷ።
እንግዲህ ማሰብ ያለባችሁ ከምንም በላይ ይሄ በጣም ትልቅ ስራ ነው። ኦሮሚያ ደቡብ ላይ በሚያስደንቅ ፍጥነት በእኛ መተኛት በእኛ መዘናጋት የትም አይደርስም ብለን በተኛንበት ሰዓት ብዙ የክርስቶስ የሞተላቸው ሰዎች ነፍሳት ተወስደዋል፣ በጎች ተበልተዋል፣ አብያተ ክርስቲያናት ተዘግተዋል። እነዚህ ልጆች ተስፋችን ናቸው። ይህንን የተዘጉ አብያተ ክርስቲያናት ለማስከፈት፣ የተበሉትን በጎች እንደ ዳዊት ከተኩላው አፍ ለማስለቀቅ እነዚህ ተስፋ ናቸውና እባካችሁ እስካሁን አራት ሰው ሰጥቷል። ከዛ በኋላ ስንት መጣ ብሬ? እኔ ስለማይታየኝ ነው።
ከዚያ በኋላ ሁለት ሜሎዲ እና ምስጋና በላይነህ።
እሺ፣ 600 ደርሰናል።
እሺ፣ ቤዛ ደግሞ 50፣ ቤዛ $50።
ሌላ እሺ፣ 650 ደርሰናል። ቤዛ፣ ሜሎዲ፣ ምስጋና፣ እግዚአብሔር አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ
ምን አልከኝ?
ከእናንተ ጋር ሆኖ በረድኤት ብዙ በረከት ይጠብቃችሁ። እግዚአብሔር ይስጥልን። እሺ፣ አሁን 650 ደርሰናል። የምንፈልገው 350 ብቻ ነው። 1000 እንደሞላ መድረኩን ኩኪ 50 ብላለች። 700 ደርሰናል። ከዛ በኋላ 1000 እንደሞላ ወደ አገር ቤት account እንገባለን ማለት ነው። ስለዚህ ኩኪ እግዚአብሔር አምላክ በብዙ በእጥፍ በበረከት ይጎብኝልን። የቀረ ዘመንሽ የሰላም የበረከት ይሁን። እሺ፣ አሁን 700 ሞልተናል። $300 አንድ እምነት አዳነ 150 ምንድን ነው? $150 ነው ወይስ ምንድን ነው?
ይመስለኛል።
Confirm ቢያደርጉልን አንድ እምነት $150 እግዚአብሔር
ሁለት ሰው አስገብቷል እስካሁን።
እሺ፣ እግዚአብሔር በሰማይ በምድር ይባርክልን።
ብሩክ ዳዊት 100 100 ዶላር አስገብቷል እስካሁን።
እሺ፣ የመጨረሻውን ደግሞ የሚያሳርግልን ሰው ያስፈልጋል። የመጨረሻው የሚልክልን ሰው ያስፈልጋል። አንድ አባት ሲናገሩ የሰማሁትን ልንገራችሁና እንግዲህ ቃል ስንገባ ባዶ ቃል እንዳይሆን በተግባር እንድናውለው ዛሬ ብቻ ሳይሆን ሁሌም መርዳት እንዳለብንና አንዲት ልጅ ዲቪ ደርሷት ወደ አሜሪካ ልትመጣ ስትል አባቷ አባዬ ከዛሬ ጀምሮ ድህነትን አሰናብተው እኔ አሜሪካ ገባለሁ፣ እንደገባው ብዙ ዶላር ልክልሃለሁ፣ ከዛ በኋላ ያን ዶላር ትቀበላለህ፣ ታክሲ ትገዛለህ፣ አንድ ሶስት ታክሲ፣ ከዛ በኋላ ሹፌር ትቀጥራለህ፣ በቃ ቁጭ ብለህ ገንዘብ መቁጠር ነው አለቻቸው። እና ብዙ ተስፋ ብዙ ነገር ሰጥታ መጣች ይባላል ወደ አሜሪካ። ከመጣች በኋላ ግን የተቀበሏት ሰዎች ጥሩ አልነበረም። በተለይ ወጣት ወንድ ነበርና አታሎ አዋሽቶ ምን ብሎ ልጅ አስያዛት ማለት ነው። ወንድ ልጅ ወለደች። ከዛ በኋላ ልጅ ይዤ ስለማልችል ብላ ልጁን ወደ ሀገር ቤት ልካ እሷ እዚህ ቆየች። አባትየው ምን አሉ ይባላል? ምነው ልጄ ከታክሲው ወያላውን አስቀደምሽው አሉ ይባላል። እና ስለዚህ አሁን የምንፈልገው ታክሲው ነው። ሹፌር ብሬ ያለ ኦሮሚያ ክልል በቃሉ ወንጌል ይነዳል፣ ይባረካል፣ ተመልሰው ይመጣሉ። ስለዚህ አሁን የቀረችዋን 150 ትሰጡንና $1000 ሞልተን ወደ ኢትዮጵያ account ወደ ሌላው እንሄዳለን ማለት ነው። እሺ፣ ከዛ በኋላ ይገባል።
$100 ገብቷል። ምስጋናው እስካሁን
አይደለም የሚፈለገው፣ እስካሁን ታክሲው ነው የሚፈለገው። እሺ፣ user 28 $200 ብለዋል። እግዚአብሔር በመቶዎች እጥፍ አድርጎ ይባርክልን። የነካኸው ወይም የነካሽው፣ የረገጥከው ወይም የረገጥሽው ይባረክልህ። አምላከ ቅዱሳን ጠብቆ ቤተ ክርስቲያን ተከፍታ ወንድሞቻችን ተመልሰው የተመለሱት ተጠምቀው የተጠመቁት ሲዘምሩ ለማየት ያብቃ። በብዙ በረከት ይባርክልኝ። እግዚአብሔር ይስጥልኝ። አሁን 1000 የሞላን ይመስለኛል።
አዲስ account ነው ግን እንዴት ነው ነገር የአሁኑ?
እሺ፣ እንግዲህ ተስፋ እናደርጋለን ይገባል ብለን። አሁን ደግሞ በኢትዮጵያ account ወይም በኢትዮጵያ ባለው access ሰብስቡና እስከዛ የ Zelle ኡን እናረጋግጣለን ማለት ነው። ጊዜ እንስጣቸው። ወንድማችን እዝራ እየዘመረን ቢሆን ወይም ብሬ ወይ ልደት ተቀበሉ ወይ እዝራ ራስ ተቀበልና በኢትዮጵያ account ደግሞ ትንሽ እንትን በለን ነገራችን ጠቀልላለን። በዚህ አጋጣሚ ወንድማችን ዲያቆን ዳንኤልን አየሁት ልበል ከአረብ ሀገር አበባ ሲልክ ነበረ መሰለኝ። ስለዚህ ሰበታ ስትሄዱ እሱ ፕሬዝዳንቱም ጠቅላይ ሚኒስትሩም ስለሆነ እዛ ያለውን አገልግሎት ሊያመቻች ይችላል። ስለዚህ መምህር ብሬ በጣም እግዚአብሔር ይስጥልን።
ልደት በዚህ ልሳን ተጠቅመ ደግሞ አንተም የምታስጠምቃቸው እንድናይ የእግዚአብሔር ቅዱስ ፈቃድ ይሁን። በርቱልኝ። እሰማለሁኝ። ቀጥሉ እናንተ።
እሺ። እውነቱን ለመናገር በጣም አልጠበቅኩም ነበር እንደዚህ ይሆናል ብዬ። ያው እኔ አስተባብራለሁ ብዬ ነበር ያሰብኩት እንደቀልድ መጽሐፍቶቹን ለመበታተን። እሺ ፍፄ አመሰግናለሁ። እስካሁን $400 ገብቷል። $400 ገብቷል እስካሁን። ሌሎቻችሁም ቃል የገባችሁት እንደምታደርጉ ተስፋ አደርጋለሁ። አሁን location ኦቹን ፈልገን እነዛ location ኦች ላይ መጽሐፉን መላክ ነው። የምንልከው መጽሐፍ አንድ አይነት መጽሐፍ ብቻ አይደለም። አዛሄልን እንልካለን፣ ዱጋኒ ሰከና የሚለውን መጽሐፍ እንልካለን። እና አሁን ብሬ ወንድማችን እያሳተመ ያለው መጽሐፍ አለ። እሱን ደግሞ ሚዲያ ላይ እናስመርቀውና እዚህ ሚዲያ ላይ በፕሮግራም አስመርቀ ነው እሱን መጽሐፍ ከዛ ከታተመ በኋላ በቀጥታ እሱንም ምን እናደርጋለን ማለት ነው እንልካለን። የት ቦታው ላይ አስቀድመን ሁለቱን መጽሐፍቶች እናሰማራለን። አዛሄልና ዱጋኒ ሰከና የሚለውን መጽሐፍ በብዙ ቁጥር ነው የሚያስፈልጉት። እነሱን እጃችን ላይ ያሉትን በተከታታይ እንልካቸዋለን። የመኪና ችግር የለውም። እኔ ጉባኤ ላይ ይዞን የሄደ ልጅ አለ መኪና፣ እሱ ምንም አያሳስብም። ብደውልለት ዛሬውኑ ready ማስደረግ እችላለሁ መኪናውን። መጽሐፉ ብቻ ይዘጋጅ፣ ብሩ ይግባ። ከዛ በኋላ የመኪናው ኮንትራት እንትን እያለን መላክ ነው በየቦታው መጽሐፍቶቹን። ብሬም ጉባኤ ይወጣል። ዞሮ ዞሮ ጉባኤ በወጣ ሰዓት ላይ እነዚህን ሁለቱም መጽሐፍት ይዟቸው ይሄዳል ማለት ነው። ወይም ደግሞ በዚህ በመኪናው በኩል ከብሬ ጋር align እያደረግን መላክ ያለባቸው ቦታዎች ላይ እንልካለን። እና ደግሞ ይህን አዲሱን መጽሐፍ እዚሁ እንዲሁ ሰብሰብ ብለን አስመርቀን እንልካለን። መጽሐፍቶቹንም እንደገና ደግሞ ሌላ ጉባኤ ደግሞ እናዘጋጃለን። አሁን ዲያቆን ሕዝቅያስ የተናገርከውን እሱንም እንግዲህ እንደዚህ የሚመጣ ካለ ደግሞ ሁሉን ነገር ችሎ አጠናቆ ምንም ችግር የለውም። ብሬ ደከመኝ ሰለቸኝም አይልም። በዚህ ዙሪያ ላይ መምህራኖችን ዘማሪያኖቻችንን አዘጋጅተን ሄደን ደግሞ እንዲገለገል ማድረግ እንችላለን። ሀረር ላይም የታሰበ ጉባኤ አለ። ብሬ ያውቀዋል። እሱን ተነጋግረናል። እግዚአብሔር እንደፈቀደልን በአንድም በሌላም ክፍተቶችን ለመዝጋት እንሞክራለን። በመጽሐፍትም በሚዲያው አገልግሎትም መሬት ላይም በወረደ አገልግሎት ለማለት ነው። እስካሁን ድረስ አጠቃላይ think ወደ $450 ገብቷል። ወደ $450 ገብቷል። ሌሎቻችሁም ቃል እየገባችሁ ያላችሁት መቀጠል ትችላላችሁ። ይሰማል ድምፄ እንዴ? አለው?
ይሰማል አለ።
እና ፍጹም $100፣ አክብረት $50፣ ምስጋናው $100፣ ብሩክ $100፣ ቀሲስ ገብሬ $100 አስገብተዋል። አጠቃላይ I think $500 ደርሷል ይመስለኛል። 500 ነው፣ no፣ yeah፣ አጠቃላይ $450 $450 አጠቃላይ ደርሷል። ሌሎቻችሁም ቃል የገባችሁት እንደዚሁ እንትን በሉ። የኢትዮጵያ account ቁጥር የምትፈልጉ ካላችሁ ያው ብሬ I think more አንተን የኢትዮጵያ account ቁጥር ብትሰጣቸው የተሻለ ነው። እንደዛ አድርገን መኪናው አለ ዲያቆን ሕዝቅያስ መጽሐፍቶቹን ወዳሉበት ቦታ ላይ ማሰራጨት ማከፋፈል እንችላለን ማለት ነው።
በዚህ አጋጣሚ ከስራውን comment እያየው ነበረ። አሁን የገባችሁ ሰዎች ካላችሁ መምህር ወንድማችን መምህር ብርሃኑ ልደት አብራርቶ ይነግራችኋል። መጽሐፍ እየጻፈ በኦሮሚያ ክልል በኦሮምኛ ቋንቋ የተወሰዱ በመናፍቃን በተለያየ ችግር ምክንያት ከቤተ ክርስቲያን የወጡ ወንድሞች እህቶች፣ በትምህርት ማነስ የወጡትን ወንድሞች እህቶች መጽሐፍ እያተመ በነፃ እያደለ ጊዜውን ስራውን ትቶ የሚተዳደርበት የራሱን ጉሮሮ ዘግቶ ቤተ ክርስቲያንን እያገለገለ ያለ እግዚአብሔር በዘመናችን የሰጠን ድንቅ ወንድም ነው። ድንቅ ወንድም ነው። እና ስለዚህ በዚህ አጋጣሚ እያደረግን ያለነው አሁን የወጣው መጽሐፍ በኦሮሚያ ክልል በደንብ በነፃ እንዲሰራጭ ለትራንስፖርት፣ ለተለያየ ነገር እንደገና አሁን ለሚዘጋጀው ደግሞ አዲስ መጽሐፍ ማገዣ እንዲሆን፣ እኔ ሸጬ ልጠቀምበት አይደለም ያለው። የተነከሱ፣ የተበሉ፣ የተጎዱ፣ የተወሰዱ ወንድሞች ይመለሱ፣ እነሱ ሲመለሱ የተዘጉ አብያተ ክርስቲያናቶች ይከፈታሉ ብሎ በቅንነት እየሰራ ያለ ወንድም ነውና ዛሬ ለመነሻ ያህል 1000 ዶላር፣ 1500 ዶላር ለመስጠት፣ ከዛም በኢትዮጵያ ደግሞ የተቻለውን ያህል ረድተ ነው። አሁን ወንድማችን ዘማሪ ምዝራ አለ። በተለያየ ክፍለ ሀገር ለአገልግሎት ሲሄድ መጽሐፍቱን እየያዘ እየወሰደ አድሎ በኦሮሚያ ክልል ምንፍቅናን፣ በኦሮሚያ ክልል ክህደትን፣ በኦሮሚያ ክልል የቤተ ክርስቲያንን ልዕልና ከፍ ለማድረግ እየሰራ ያለ ወንድም ስለሆነ ይህን የማይተባበር ሰው በእውነት ቤተ ክርስቲያንን ወዳለው ክርስቲያን ነኝ ለማለት ይከብዳል። ምክንያቱም እነ ፌቨን እነ ሊዲያ የቅዱስ ጳውሎስ መልእክት ዛሬ እንደዚህ በዓለም ላይ ከወንጌል በላይ እንዲጠቀስ፣ ጳውሎስ እንዲህ ብሏል፣ ጳውሎስ እንዲህ ብሏል እንዲህ ሊያሰኙት ሴቶች እህቶቻችን እነ ቲቆስ ናቸው። እና ስለዚህ እዚህ ውስጥ ያላችሁ ወንድሞች እህቶች የወንድማችን የመምህር ብርሃኑን YouTube ኡን anything ያለውን social media የነ ልደትን በጠቅላላ በዚህ በሁለተኛ ቋንቋ በልሳን የሚናገሩ ወንድሞቻችንን የነሱን ሚዲያዎች በደንብ በማስተዋወቅ እንደገና ቤተ ክርስቲያን እንደ ዮሐንስ ጥሪ አድርጋ ሕዝቧን እንድታድን ለማድረግ ነውና አዲስ የገባችሁ ሰዎች Zelle ቁጥሩን ልደት ይደግምላችኋል። እኔ ባጎደል እሱ ማስታወቂያውን ጨምሮ ይነግራችኋል። ከምንም በላይ ሊደገፍ ሊበረታታ የሚገባ ነው። እኔ ብፁዕ አቡነ ሄኖክ እዚህ አሜሪካ መጥተው የነገሩኝን አልረሳም። ወለጋ ላይ በጣም በኃይለኛ ተጽዕኖ ነው ያሉት ኦርቶዶክሳውያኑ። 12 አባወራዎች፣ ሰባት ባልና ሚስቶች፣ ሽማግሌዎቹ እንጂ ወጣቱ ለትምህርቱ ሲል ትምህርት ቤት ሞላ እየተባሉ በጣም በብዙ ችግር ነው ያሉት በኦሮሚያ ክልል ኦርቶዶክሳውያን። አርሲ ላይ ሻሸመኔ ላይ የሆነውን አይታችኋል። ይሄ ሁሉ የሆነው በእኛ መተኛት ነውና እግዚአብሔር እነዚህን ወንድሞች ካስነሳልን የኛ ገንዘብ ደግሞ ዛሬ ዛሬ ሁላችሁም ለጭንቅላታችሁ እንድትነግሩት ምፈልገው እግዚአብሔር ዛሬ እኔንም ገንዘቤንም ፈልጓል ብላችሁ ሁላችሁም እንድታግዙ ነው ማለት ነው። አሁን የገባችሁ ወንድማችን ልደት ቁጥሩን የ Zelle ኡን ይደግምላችኋል፣ የኢትዮጵያውንም account ይሰጧችኋል ማለት ነው።
ዲያቆን ይቅርታ።
እሺ።
ምናልባት ያው Dhugaan Isa Kana የሚለው መጽሐፍ ምናልባት ያው ያልሰሙ ያላወቁ ሰዎች ካሉ ማወቅም ስላለባቸው 10,000 መጽሐፍ የታተመ አለ። Almost ወደ 700 ያው ለመስጠት ሞክሬያለሁ ማለት ነው። በተለያዩ ቦታዎች ላይ almost ሶስት ቦታዎች ሻሸመኔ፣ አርሲ ነገሌ እና መቂ ላይ ማለት ነው። ይሄ 10,000 መጽሐፍ የታተመው እዚሁ በ live ላይ በነበረ ፕሮግራም ማለት ነው። አንድ ቀን ወንድማችን ኢዮብ ዘሚካኤል ቤት ነበረ። በዚያ ሁሉም ሰው በሚችለው መንገድ ተባብሮ በጣም በብዙ የተባበሩ አሉ። በጣም ብዙ ብር የሰጡ ሰዎችም ማለት ነው። በእነሱ በዚሁ በኦርቶዶክሳውያን ትብብር 10,000 መጽሐፍ ታትሞ ማከፋፈል ጀምረናል ማለት ነው። ስለዚህ ያም የታተመው ያም መጽሐፍ የተዘጋጀው እዚሁ ባሉ ኦርቶዶክሳውያን ምዕመናን ወንድሞችና እህቶች ነው የሚለውን ነገር ለማሳወቅ ለመናገር ነው። ምናልባት ካልሰሙ ዲያቆንዬ እሱን ነገርም ልንገሮት ብዬ ነው። ብዙ ኦርቶዶክሳውያን ቀና ልብ አላቸው እንዲሰራ አገልግሎቱ በጣም መሬት እንዲወርድ ቲክቶክ ላይ ያለው መሬትም ላይ ወርዶ ደግሞ ምዕመናን እንዲድኑ እንዲተርፉ ይሄ ከእምነታቸው እንዳይወጡ ስራው ላይ ያለውን ነገር በጣም ብዙ ሰው ይደግፋልና ያን አድርገዋል ከዚህ ቀደም ብዙ ሰዎች። ስለዚያም ነገር እጅግ እናመሰግናለን ብለን የምስጋና ፕሮግራም አዘጋጅተን አመስግነናል። አሁንም መጽሐፉን በዚያ ልኬት እየሄደ ያለው ከዚያም የተነሳ ነው። ምናልባት ይህንን ልንገሮት ብዬ ነው መምህርዬ። መሰረተ እምነት መሰረተ ሃይማኖት ላይ ምስጢረ ስላሴ፣ ነገረ ክርስቶስ፣ ነገረ ማርያም እንዲሁ ደግሞ ኦርቶዶክሳዊ ነገረ ድነት በሚል የመጀመሪያው ያው ሃይማኖት እንዴት ጀመረ የሃይማኖት ክፍፍል የያዘ ነው። የመጀመሪያው ምዕራፍ በአምስት ምዕራፍ ማለት ነው። አነስ ያለ መጽሐፍ ነገር ግን ዝርዝር ሀሳቦችን ከመናፍቃንና እንዲሁም ከእስልምና ሃይማኖት ለሚነሳ ጥያቄዎች መልስ የያዘ መጽሐፍ ነው። እሱ መጽሐፍ እያዳረስን እንገኛለን። እሱን መጽሐፍ ደግሞ ቅድም እየተናገርን ነበረ። እንፈልጋለን እኛ ጋር ቢደርስልን የሚሉ ሰዎች እኔ ጋር ቢጽፉልኝ ቢያናግሩ መጽሐፉ እንዲደርሳቸው ማድረግ እንችላለን። ወደ ተለያዩ የሀገሪቱ ክፍል መጽሐፉ እየተሰራጨን ያለው ነገር ግን እንደምንፈልገው መጽሐፉ በፍጥነት እየሄደልን ስላልሆነ ማገዝ የሚችሉ ሰዎች ማለትም መጽሐፉን እየወሰዱ እያዳረሱ በቪዲዮ ደግሞ ለኛ feedback የሚሰጡን ሰዎች እንፈልጋለን። በዚህ አጋጣሚ የሚሰሙ ሰዎችም warri dhageessan kitaabicha fudhachuudhaan naannaa naannaa keessanitti geessuudhaan garuu uummata bira sanbata tamaarii bira geessuudhaan akka nu deeggartan jechuu barbaannaa kitaabni qophaa'ee jira tola kan kennamu jechuudha. እሱን ለማለት ነው። ይቅርታ ዲያቆን በመሃል ገባው።
አንድ ቆይ መምህር ዲያቆን ከማውራታቸው በፊት ከይቅርታ ጋር እኔም አሁን ቅድም ስናገር የነበረው ነገር ምንድን ነው? መጽሐፉን በየቦታ የሚያደርስ ሰው እኔ አዘጋጃለሁ። ምን ችግር የለውም። እንደውም እዝራ ከተቻለ እንደውም አሁን ብሬ ለዮኒ ደውልለትና፣ ለዮኒ ማለት እዚህ አዲስ አበባ ከሆነ ነገ በጠዋት ማለት አምቦ ቅርብ ነው፣ የሚችል ከሆነ የነገውን ትራንስፖርት ሸፍኜ መጽሐፍቶቹን ከአንተ ጋር ተቀብሎ እጁ ላይ ያሉትን ጠዋት በጠዋት ማለት ነው። አሁን ከሰራልኝ ስልኩ ደውዬለት ከቻለ ተቀብሎ ለእዝራ እንዲያደርስና እዝራ እዛ እንዲያከፋፍል የጠዋቱ ወይ የማታ ፕሮግራም ላይ የሚደርስ ከሆነ አደርጋለሁ። እሱን ቢያንስ ወደ 1000 ምናምን የሚሆኑ መጽሐፍቶችን ይዞ እንዲሄድ ማለት ነው። እና
ልደቴ በቀላሉ እንደዚህ ማድረግ ይቻላል። በራይድ እስከ መናኸሪያ ድረስ መጥቶ የአምቦ መኪና ጠዋት 1 ሰዓት የሚወጣ
አለ መኪና እኛን ጉባኤ
ካለ ደግሞ more አሪፍ ነው።
ያ መኪና ስላለ ያ ታማኝነትም ያለው ሰው ስለሆነ አብሮንም የሰራ ሰው ስለሆነ ሌላም ቦታ ላይ ስለምጠቀመው አምቦ በጠዋት ምናልባት አንተ ከብርሃኑ ጋር ሁለቱን መጽሐፍት አዛይልንም ይሄኛውንም ሉጋኒ ሰከና የሚለውንም መጽሐፍ ተቀብሎ
እዛ ቦታው ላይ ያሉትን ሰዎች ጋር እናወራና መጀመሪያ ያው መጽሐፍ መላኩ ብቻ ሳይሆን ቦታው ላይ ያሉ ሰዎች ይሄንን facilitate የሚያደርግ ሰው ያስፈልጋልና የቦታው ሰዎች ጋር
አውርቼዋለሁ ብሬ፣ አውርቼው ነበር። እንትና ፍቄ ነበረ የነበረው፣ ፍቄ ነው የነበረው እና ከፍቄ ጋር አውርተን ነበረ። መጽሐፍ ረስቼ የመጣው መምህር ብርሃኑ እነ ልደት ጋር የተዘጋጀ መጽሐፍ ነበር። በዚህ በዚህ ዓላማ ብዬ ዓላማውን አስረድቼው መርሳት አልነበረብኝም በሚለው አውርተን ነበረ። በእርግጥ እሱ ጋር ባለው ችግር የለም።
መልካም፣ እሺ፣ መልካም።
ስለዚህ በርሲሳ የምናደርጋለን መሰለ ብሬ፣ አሁን እኔ እንደወጣሁ እደውልልሃለሁ ለአንተ፣ እኔ ዮኒንም እደውልለታለሁ። አምቦ በተቻለ አቅም ነገ ትልቅ በዓል ስለሆነ ሚካኤል ብዙ ሰው ይሰበሰባል። በአንድም በሌላም መጽሐፍቶቹ እንዲላኩ እኔ ከዮናስ ጋር ማወራለሁ። በቀጣይ ደግሞ አሁን የተሰበሰበው ገንዘብ ምን እናደርጋለን? ሌሎቹ መጽሐፍት ብሬ ጋር ያሉትን መጽሐፍቶች አንድ እነሱ የተለያዩ አሁን አናግሩኝ ያልኳችሁ የተለያየ ሰንበት ባሌ ላይ ያላችሁ፣ አርሲ ያላችሁ፣ አርሲ ነገሌ ያላችሁ፣ ጉጂ ያላችሁ ብሬ ያውቃችኋል። እነዛ location ኖች እነዛ እዛ ሰንበት ተማሪዎች representative የሆናችሁ እዚህ live ላይ የምትሰሙን ሰዎች አናግሩን። ብሬ የምታውቃቸውን አናግራቸው። Location ኖቹን ካጣራን በኋላ እነዚህ መጽሐፍቶች ያሉበት ቦታ ላይ ቢያንስ በ2 ሳምንት በ3 ሳምንት ውስጥ ባለ delivery እንዲደርሱ እናደርጋለን እና አዲስ የወጣው መጽሐፍ ደግሞ እንዲታተም እናደርጋለን። የታተመው የመኪና ወጪ ነው ያለብን፣ እሱኛውን እናደርጋለን። የሚታተመውን ደግሞ አሳትመን እዚሁ ቲክቶክ ላይ ደግሞ እንደገና አምጥተን ነው መልሰን ሰው ጋር እንዲደርስ እናደርጋለን። የምናዘጋጀውን ጉባኤ ላይ እንደዚሁ መጽሐፍቶቹ እንዲደርሱ እናደርጋለን። አሁን የታተሙትን እጃችን ላይ ያሉትን መጽሐፍቶች cost ኣችን የሚሆነው ምንድነው? ትልቁ cost ኣችን ትራንስፖርት cost ነው። ቀላል አይደለም ትራንስፖርት cost በነገራችን ላይ አሁን ደርሶ መልስ እንኳን ስንሄድ ስንት እንደከፈልን እናውቀዋለን። እና ኮንትራት ስለሆነ የምንይዘው በየቦታው ስለሆነ የሚያከፋፍልልን አሁን ያገኘነውን ገንዘብ የምናውለው ምን ላይ ነው ማለት ነው? ትራንስፖርት ላይ እና ለወንድማችን ማለት ነው እናደርጋለን። እንደዛ አድርገን በቀጣይም በዚህ አይነት መንገድ እናስቀጥላለን። እንዳልኳችሁ መጽሐፍቶቹ እጃችን ላይ ያሉ ናቸው። እነሱን የማስረከብ ስራዎችን እንሰራለን እና እዚህ ውስጥ እየሰማችሁን ያላችሁ ማለት ነው እነዚህ ሰንበት ትምህርት ቤት ላይ ያላችሁ ልጆች ማለት ነው። አሁን እዚህ የኦሮሚያ ክልል ላይ ያላችሁ namoonni naannoo Oromiyaa keessa jiraattan mana sanbat ትምህርት ቤት keessa kan jiraattan ijoolleen keessaan nu dubbisa, silkii keenya argachuu dandeettu, nuuf bilbiluu dandeettu, achumaan kitaaba sana isiniif erguu hin dandeenya. Namoonni as jala jirtan sagalee kana kan dhagaa jirtan hundumtu kitaaba kana kan barbaadan hundumtu keessaan nu dubbisa, isiniif erguu hin dandeenya. Birees anas follow gochuu hin dandeettu, lakkoofsa keenya isiniif kennina, achumaan kitaaba sana isiniif erguu hin dandeenya. ያን ማድረግ እንችላለን ማለት ነው። አሁንም ማገዝ የምትችሉ ሰዎች እንዲቋረጥ አልፈልግም። እገዛውን መቀጠል ትችላላችሁ። ዲያቆን እስኪያስ ይቅርታ፣ ይቀጥል።